ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ፣ ስለሚመለከተን ስለ እኔና ስለ አንተ፣ ስለ አንቺ፣ ስለ እኛ የምንነጋገርበት ፕሮግራማችን ነው። ይሄ platform ነጭ ነጩን የምናወራበት፣ በሀገራችን ላይ የማንደራደርበት ፕሮግራም ነው። በርካቶቻችሁ በዚህ ፕሮግራም format ወዳችሁና ፈቅዳችሁ ስለምታደምጡን እጅግ አብዝተን እናመሰግናለን። ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። በዓሉ የፍቅርና የመከባበር እንደነበረ ተስፋ አደርጋለሁ። ምክንያቱም በዓሉ ትላንት ነበር፣ ለዳግመ ትንሣኤ ነው። ደግሞ ከረመዳን ጾም ፍቺ ጋር ሁለቱ ቀን ሊገጥም ይችላል ብዬ አስባለሁና ሰው በዓል እንዴት እንደነበረም ትላንትናም እዚሁ ስቱዲዮ ስለነበርኩ አንዳንድ ቤተሰቦቻችን ጋር፣ አድማጮቻችን ጋር ያለውን ስሜት እየተረዳሁ ነበርና በጥሩ ሁኔታ በዓል እንዳለፈ ተስፋ አደርጋለሁ። ለሁሉም ይሄ በዓል እንግዲህ የመሻገር፣ ከብርሃን አሚን ከጨለማ ወደ ብርሃን የምንሻገርበት ነው። የበዓሉ concept እንደዛ ስለሆነ ሰው በዚህ ደረጃ እኛ ወዴት ነው እየሄድን ያለ ነው ራሳችን ለማየትም ጭምር ጥሩ እድል የሚሰጠን ይመስለኛል። በተለይ ክርስትና እምነት ተከታይ እህት ወንድሞቻችን በጋራ በመሆን ለሁለት ተከታታይ ወራት በጾም ጸሎት ተግተው እንግዲህ አገራችንን ሰላም እንዲያደርግ፣ የዘራነው እንዲበቅል፣ በረከት እንድናገኝ ሁሉ በጣም በርካታ ምዕመናን በጾም ጸሎት ላይ ነበሩ። ትላንት እንግዲህ የፋሲካ በዓልን አብስረናል። ለሁሉም እንኳን አደረሳችሁ ማለት ይወዳል አዋሽ 90.7 ይመለከተኛል ዝግጅት ክፍል። እንዴት ነህ ለማለት ነው።
እግዚአብሔር ይመስገን ደህና ነኝ። አድማጮች ሰላም ናችሁ? እንዴት ይዟችኋል? በዓል እንዴት አለፈ? ቆንጆ አለፈ ወይ? እና ጥሩ በዓል ነበረ እኔ ጋ። አንተ ጋ አልልም። አንተ ጋ ጾሙ እንዴት ነው? እንዴት ይዘዋል እልሃለሁ። የአንተ በዓል ሲደርስ እንግዲህ እጠይቃለሁ። ያው ሾሮ ምንድን ነው አልጋበዝከኝም። ይኸው አድማጮች ይሰማሉ። አንድ ቀን እንኳን አፍጥር ሰዓት ደርሶና ሾርባ
ቴምሩን ቀርጥፈ እየበላ ግን አሁን አንተ እኔ ልናገር እንዴ? የሾርባ ጉዳይ ሲነሳ ብቻ ለምንድን ነው ግን የምትወቅሰኝ? እመን፣ እሱንማ እመን እንዴ።
እና ቆንጆ ነበረ፣ መልካም ነበረ። እንግዲህ አድማጮቻችንም ጋር መልካም
እንኳን አደረሳችሁ የምትላቸው ቤት ዘመድ ወዳጅ፣ በተለይ እማዬን በጣም እንኳን አደረሰሽ፣ እህትህን እንኳን አደረሰሽ ብያለሁ። አንተም በተጨማሪ ብትል በጣም ደስ ይለኛል።
አዎ፣ እናቴንም ቤተሰቦቼንም ጓደኞቼንም፣ ትምህርት ቤት ያስተማሩ፣ ዩኒቨርሲቲ ያስተማሩኝ አስተማሪዎቼንም ጭምር እንኳን አደረሳችሁም። በዓሉ መልካም እንደነበረ ተስፋ አድርጋለሁ። ያለምንም ችግር ደግሞ በዓሉ በሰላም ስላለፈ ደግሞ ትልቁ ፈጣሪን አመሰግናለሁ። ምክንያቱም አንዳንዱ ሁኔታዎቹ ያው መንግስትም ብሔራዊ ደህንነትም እንዳለን የተያዙ ሊያሸብሩ የተላኩ ኃይላት ነበሩ። እነዛ በቁጥጥር ስር መዋላቸው በዓሉ በሰላም እንዲያልፍ ስለተደረገ አንደኛ ብሔራዊና ደህንነት ጸጥታውን ከልብ እናመሰግናለን። ተግተው እኛን እየጠበቁን ሀገራችን እየጠበቁ ስላለ ከሁሉ በላይ ግን ፈጣሪን እግዚአብሔር አምላክን አመሰግናለሁ እየጠበቀን ስላለ ማለት ነው። እና ይሄን እላለሁ። እንግዲህ ወደ አንተ።
እውነት ነው፣ እውነት ነው። የቅድም አንተ ስታነሳ እኔ ምን እያሰብኩ ነበረ፣ በተለይ በሀገራችን ውስጥ ከጊዜ ወደ ጊዜ የዚህ የደህንነት ጉዳይ እጅግ አሳሳቢ እየሆነ ከመምጣቱ ጋር በተያያዘ አደባባይ የምናከብራቸውን በዓሎች፣ ከአደባባይ ውጭም በቤተ ክርስቲያንም በመስጊድ የምናከብራቸው በዓሎች ሰው የሚሰበሰብባቸው ቦታዎች በሙሉ ስጋት እያጫሩብን ከመጡ ዘለግ ያለ ጊዜ ሆኗል እና በዚህ ሁኔታ ውስጥ የአዲስ አበባ ከተማ አስተዳደር፣ የፌዴራል ፖሊስ፣ መላው በኢትዮጵያ የሚገኝ የሰላምና ደህንነት አስጠባቂ አካልን ማመስገን አለማመስገን ንፉግነት ነውና እጅግ አብዝተን እናመሰግናለን። በዚህ በዓል ላይ ይሄ በዓል ጥሩ እንዲሆን፣ ቤተሰብ ሳይኖራቸው ቤተሰብ እንዳላቸው አድርገው እንዲያሳልፉ ላገዛችሁ፣ ለረዳችሁ ሁሉ ፈጣሪ አምላክ ምንዳችሁን ይክፈላችሁ፣ በወጣ ይተካ ብለን መርቀናል።
አሜን ብያለሁ።
አይመስልህም? ምክንያቱም በጣም በርካታ ጎዳና ላይ የነበሩ ሰዎችንም ቤት ለቤት ያሉትንም እንደዚሁ እየዞሩ ነዳያንን የታረዙትን በማልበስ፣ የተቸገሩትን በማብላት፣ እንደውም ምን እያየሁ ነበር መንገድ ላይ፣ እንትን ሳር ቄጤማ ነገር ጎዝጎዝ አድርገው ከዛ ደግሞ እንደዚህ በካርቶን ነገር አድርገው ጎዳና ላይ ከዚህ ቀደም ዝም ብለው የሚለምኑ የነበሩ ልጆች እሷ ላይ እንድታስቀምጥላቸው አድርገው እርጥብ ሳር አድርገው ሲለምኑ እየተመለከትኩ ነበርና ብዙ የጎዳና ላይ የነበሩ ልጆችን አልተመለከትኩኝም። ትላንት ዞር ዞር ለማለት ሞክሬ ነበር ወደ ቀኑ አካባቢ። እንደገና ደግሞ ዛሬ በሁሉም አካባቢ ትላንትናም ዝናብ የዘነበ ይመስለኛል። ይሄ አንዱ የበረከቱ ማሳያ እኮ ነው። አየህ፣ አንተ ወደ አምላክ ስትጠጋ አምላክ በጣም በርካታ በረከቶች አሉ። እኛ ደግሞ ፈሪሃ ፈጣሪ በነፍሳችን ያደረ ሕዝቦች ነን። መንፈሳዊ የለም እንጂ አማኞች ነን እና በዚህ ጾም ጸሎት ወቅት ደግሞ መንፈሳችን ከፍ እንደሚል ተስፋ አደርጋለሁ።
አዎ፣ ትልቁ ነገርም እሱ ነው። ምክንያቱም ጾም ማለት ራስን የምታይበት፣ የምታርቅበት፣ የተሳሳቱ ነገሮችን የምታስወግድበት፣ ልክ ምንድን ነው አንድ መኪና አለ አይደል? መኪና maintenance ታስገባታለህ። ጾም ያው ከዛ ጋር ባያያዝም ያው ለመግለጽ ያክል ነው፣ ራስን የምታይበት ነው። ከአምላክ ጋር መንገድን የምታስተካክልበት፣ ለቀጣዩ ህይወት ደግሞ ኃይልን ይዘህ የምትወጣበት፣ በጎነትንና መንፈሳዊ ይሄ በጎ የሆነውን አስተሳሰብን መንፈሳዊ ነገርህን አጠንክረህ የምትወጣበት አንዱ ምንድን ነው በጣም ከመንፈሳዊ ከእምነት ውስጥ አንዱ ትልቁ ቁልፉ የሆነው ሚስጥር ያለበት ነው ጾም። እና ከጾም በኋላ እንደውም የጾሙ ወራት ውስጥ ስታደርግ የነበረውን እንድትቀጥል አምላክ ይፈልጋል እንጂ ጾሙ ወራቱ ላይ ብቻ ሳይሆን ያ በጎነት ያ መልካምነት በቀጥታ በ normal ኡም ህይወት ውስጥ አብሮ ሊቀጥል ይፈልጋል። በዛ ነው ጾም ጸሎቱ ስትሆን እኮ ኃይልን ነው የምትቀበለው፣ ከፈጣሪ የማድረግን ኃይል፣ የበጎነትን፣ ለሰዎች የመራራትን፣ ፍቅርን እየተቀበልክ ነው፣ እየተሞላ ነው የምትመጣው። እና ያ ህይወት እዛ ጾሙ ሲያበቃ አበቃ ሳይሆን ቀጣይ ባለው ህይወት ውስጥ አብሮ የሚዘልቅ ነውና እኔ እዚህ ጋር ምን እላለሁ፣ ቅድም እንዳልከው ነው፣ ማብላቱ፣ ሰዎችን በአመት በዓል መደገፉ በጣም ደስ ነው፣ ይበረታታል። አስምሬ ማልፍበት ግን እቺ የ2 ቀን የ3 ቀን ነገር ብቻ ሆና መቅረት የለበትም። እነዚህ ሰዎች በቀጣይነት እንዴት ነው ህይወታቸው ሊስተካከል የሚችለው? ምክንያቱም በእነዚህ ቀናቶቹ ሰዎች እያዋጡ አንዳንድ ቦታ ላይ ከሆነ እስከ 100,000 ብር እስከ 200,000 ብር ድረስ ሰዎች አዋጥተው እነዚህን ሰዎች ሲያበሉ ነበር። ይሄ አይነት platform ካለ ወይም ደግሞ ይሄ አይነት ማድረግ የሚቻልበት አቅም ካለ ዘለቄታዊ የሆነውን ነገር ላይ ሰዎች እንዲሰሩ እና መመገብ እንዲችሉ፣ መስራት የማይችሉ ሰዎች ደግሞ በዘለቄታዊ መንገድ እፎይ ብለው እንደው ቀሪ ዘመናቸውን እንኳን እየኖሩ፣ ምክንያቱም እነዚህ አዛውንትና ትልልቅ ሰዎች እኮ አንዳንዴም እኮ ቆም ብለን ማስተዋል ያለብን እነዚህ ሰዎች እየተራገሙ እንዴት ሰላም እናገኛለን? እነዚህ ሰዎች እያለቀሱና እያዘኑ ማንም አስተዋሽ እያጣ አመት በዓል ብቻ ሲመጣ የምናስባቸው ከሆነ፣ ሌላ ቀን ግን እንትን የሚሉ ከሆነ የእነዚህ ሀዘንም እኮ አንዱም የብጥብጣችን ምክንያት ሊሆን ይችላል ብዬ በግሌ አምናለሁ። እና እነዚህ ሰዎች እፎይ ብለው ቀሪ ዘመናቸውን ደስተኛ ሆነውና እየመረቁን እየባረኩን ብናልፍ ሰላማችንም አንዱ የመፈቻው መንገድ ነው ብዬ እኔ በግሌ እንደ እምነቴም እንደ ሃይማኖቴም አምናለሁና ይሄ ነገር ሰሞኑን ያደርጉት የነበሩ እንቅስቃሴ ላይ በአፍጥር ስርዓቱም ላይ እንደዚህ ሰዎችን የሚያፈጥሩ ነገሩ በተቀናጀና በተቋም ደረጃ ተዋቅሮ እነዚህን ሰዎች ከድህነት የምናወጣበት ነገር ቢጀመር እሰየው ያስብላል የሚለኝ የግል መልእክቴን ወይም ሀሳቤን አካፍላለሁ። ማሜ።
እንዳልከው በዚህ ሳምንት ውስጥ ሶስት በጣም ጥሩ point ኦች ወደ በኋላ ላይ ዛሬ እንግዲህ የምናመሰግነው አርሶ አደሮቻችንን፣ አርሰው የሚያበሉንን ወገኖቻችንን ነው። ከዚህ ቀደም እንግዲህ በየቀኑ ምስጋና መቸር ጀምረናል። ስታመሰግን ይበረክትልሃል፣ ስታመሰግን ምንዳው ሰፊ ነውና ብዙ በረከቶች ወደ አንተ እንዲመጡ ያደርጋል።
ትክክል።
ሰዎች ከምስጋና የተነጠሉ ጊዜ በረከት ከነሱ ይርቃል፣ ርኅራሄ ከነሱ ይርቃልና እኛ ደግ ለሰሩልን፣ ደግ እየሰሩልን ላሉ ማመስገን ክፋት የለውምና እያመሰገንን በምስጋናችን ውስጥ ደግሞ የምናያቸውን እያንዳንዱን ነገሮች በደንብ አድርገን ብንነጋገርባቸው መልካም ነው። በዚህ ሳምንት ውስጥ ሶስት በጣም መሰረታዊ የሚባሉ መነጋገሪያ ከነበሩ ነገሮች መካከል የተወሰኑትን ባነሳ ደስ ይለኛል።
እሺ።
የመጀመሪያው በሰው ሲታረስ ተመለከትኩና ውስጤ በጣም አዘነ። በተለይ እነዚህ በሬዎቻቸው የተለያየ አካባቢ በድርቅ የተጎዱባቸው ወገኖቻችን በሬዎቻቸው ወድመዋል። ቢቢሲ ላይ ነው የተመለከትኩትና ድሮ Mother India or ደግሞ ኩቺ ኩቺ ነው ምናምን የሚል አንድ ፊልም ነበር። ልክ እንደዚህ በሰው ሲያርሱ የተመለከትኩትና እኛም ሀገር ላይ የዚህ ዕጣ ፈንታ መሆኑን ስትመለከት እንደ አንድ ንቁ ኢትዮጵያዊ፣ እንደ አንድ ዜጋ ብዙ ነገር ይሰማሃል። ለእነዚህ ወገኖች መድረስ የማይችል መንግስት፣ ለእነዚህ ወገኖች መድረስ የማይችል አስተዳደር፣ ለእነዚህ ወገኖች መድረስ የማይችል ባለጸጋ፣ አሚንቶ ባለጸጋውም ባለሀብት በጣም ከባድ ሁኔታ ውስጥ ነው እንድትሆን የሚያደርግህና ይህንን ተመልክቻለሁ። ሁለተኛው ከስራ ጋር በተያያዘ እኔ ታውቃለህ፣ ድህነት እንደ ድሪቶ የሞቀን ቢኖር እኛን ይመስለኛል። የሆነ ተቋም የስራ ቀን በተመለከተ አንድ ሀሳብ አንስቶ ነበርና በጣም ብዙ የእምነት ተከታይ ነን ባዮች ናቸው። በነገራችን ላይ እምነቱ እንደዛ የሚል አይመስለኝም። የእምነት ተከታዮች ነን ባዮች ያንን ተቋም በጣም ሲያብጠለጥሉት ተመለከትኩ። አንድ ብቻ ሳይሆን ወደ ሁለት ተቋም ነውና ወገን ወዴት ነው እየሄድን ያለ ነው? ፌስቡክ መራሽ society፣ ፌስቡክ መራሽ የሆኑ ተቋማቶችን ማለት ተቋሙ አስተዳደር አለው፣ በራሱ ወስኖ ለቢዝነስ ያዋጣኛል ብሎ ያለውን አመለካከት ነው ያደረገው። ከዛ ደግሞ እምነት የሚያድንህ አንተን በግል እንጂ በቡድን አይደለም የሚያድነው እምነትና ይሄ ዝም ብሎ በቡድን እንትንን ለመጻረር ነው፣ እንትንን ለማለት ነው የሚል እንደዚህ አይነት negativity ያለው አስተሳሰብ develop ማድረግ በማህበረሰብም ተቀባይነት ያለው አይደለም። በዚህ ጉዳይ ላይ እንደው ማህበረሰቡ በደንብ የሚነጋገርበት ጥሩ ነው። የሆኑ elite ኦች ያልተገባ መረጃ እየሰጡ ጭንቅላታችንን ከሚያቆሽሹ የኛ የስራ ባህላችን የሞተ ነው አይደለም። በ7 ቀን 24 ሰዓት ሰርተን እንኳን ያልሆነን ሰዎች ነን አይደለም እንደዚህ ያሉ ቀናቶችን እያነሳን ምንመጣና ይሄ የማንንም እምነት፣ የማንንም ማንነት፣ የማንንም ስብዕና ሊነካ በማይችል መልኩ እኔ አሁን በዓልን ከቢሮ ውጭ አሳልፌ አላቅም። እኔ በግሌ ማለት ነው። ስለዚህ ስለ ግሌ ነው ማወራው። እንደ ተቋም ተቋሙ ሲያወራ ተቋሙ የራሱን ነገር ነው መናገር ያለበት እንጂ ከሆነ እምነት ተጻራሪነት ጋር፣ ከሆነ ማንነት ተጻራሪነት ጋር ወስዶ መለጠፍ ልክ አይደለም እና ይሄም በዚህ ሳምንት ውስጥ ካነጋገሩኝ፣ ካየኋቸው ርዕሰ ጉዳዮች መካከል ነው። So በጥቆማነት ብያዝ መልካም ነው ብዬ ነው። ሌላኛው ሀሳብ ወደ 600 ሚሊዮን ብር አካባቢ አውጥቻለሁ በተለይ በዚህ ማዕድ ማጋራት በሚለው። ይሄንን ክብርት ከንቲባዋ ነው ያሉት። ይሄ ማካፈል የአብሮነታችን ማሳያና የአንዱ ችግሮች የሌላው መሆኑን የምናሳይበት ውድ ኢትዮጵያዊ እሴታችን ነው። ግን ደግሞ በየጊዜው 100 ሚሊዮን ብሮችን ማውጣት ሲታሰብ በዚህ ሁሉ ገንዘብ በቋሚነት ብዙ ነገር መስራት ይቻል ነበር ብዬ አስባለሁ። ዛሬ እሱ ላይ በደንብ እንነጋገርበታለን። ምክንያቱም የምናመሰግነው አርሶ አደሮቻችን ነው። አርሶ አደርን ደግሞ ከዚህ ከ failed state ጋር አያይዘን አንድ ላይ ስለምናነሳ ይሄንን ማዕድ ማጋራት ባህላችን ለሆነ ማህበረሰብ ክፍል የከተማ አስተዳደር ወይንም ደግሞ አንድ መንግስት እውነት ማዕድ ማጋራት ነው ወይ የእሱ ሚና? ሚናው ማህበረሰብን በዘላቂነት መመገብ ነው ወይስ በጊዜያዊነት ዳቦና ሻይ እየሰጡ ግድ የለም ብሎ እንደ ህንድ ነገስታቶች ይሄ ከተወሰነ ጊዜ በኋላ ኬክ አይበላም እንዴ እንደተባለው አይነት ነገር እንድትሆን የሚያስችል ነው መሆን ያለበት የሚለውን በደንብ አስምሮ መነጋገር ያስፈልጋል። በየጊዜው በዓል በመጣ ቁጥር በግና ፍየል፣ በግና ኢቢኤስ ላይ አንድ ማስታወቂያ እያየው ነበር። በጣም implication ኑ ተመችቶኛል። በሬው አንድ አባወራ በሬ ይዟል፣ ከዛ ዘይት ይዟል እና አንድ መንገደኛ ያየዋል። ከዛ በሬውን ይዞ እየሄደ እንዴ ዘይትም አለው እንዴ ይላል መንገደኛውና meme ኡ በጣም ተመችቶኛል። ብዙ ሰው understand ሊያደርገው ይችላል። እና የዘንድሮ በሬ ዘይት ካለው በጣም እንትን ነው ማለት ነው፣ proud ነው ማለት ነው። እና ኑሮዎቻችን ላይ እንደዚህ እየቀለድን ነው። ግን ቀልዱ ወዴት እንደሚወስደን ማሰብ በጣም በተለይ መንግስት እየቀለደ ነው። አሁን ላይ በህዝቡ እየቀለደ ነው ይመስለኝ። ከቅድም ካልኩ ወጪ አንጻር ስንት ትራክተር ይገዛል? አሁን 600 ሚሊዮን ብር ስንት ትራክተር ይገዛል? ስንት አርሶ አደሩን ማዘመን፣ አርሶ አደሩ ላይ ስንት ግብአቶች መጨመር፣ ስንት ቴክኖሎጂ ማምጣት ይችላል? ብዙ ነገር መስራት የሚቻልበትን ዘላቂ ሀብት በጊዜያዊነት ይሄን ያህል ሚሊዮን ብር አውጥቻለሁ ብለህ በልበ ሙሉነት ጀብዱ እንደሰራ አይነት ይሄ ሰልፊ ፎቶ እየተነሳ ህዝብ መምራት ትንሽ ከባድ ይመስለኛል።
አዎ፣ እንግዲህ ወደ እንትናችን ስንመለስ ማሜ፣ ዛሬም ያው የምናመሰግነው አርሶ አደሮቻችን ነው። አርሶ አደሮቻችንን እናመሰግናለን። ምክንያቱም በተለይ ለከተሜው አጠቃላይ ለሀገራችን ዋና የጀርባ አጥንት ሆነው ደከመኝ ሰለቸኝ ሳይሉ በጣም እንትን ቅድምም እንዳልከው ነው። በሬ እንኳን ሲያጡ ራሳቸው በራሳቸው ጉልበት መሬቱን ቆፍረው አለስልሰው ብዙ ሂደት ሄደው እኛ እንድንመገብ ያደረጉ፣ የሰሩትን ያክል እንኳን የማይከፈላቸው ማለት እነሱ ባመረቱት ነው በመካከል ያሉ ደላሎችና የተለያዩ ሰዎች ከብረው ያሉትና ግን ይሄ ሆኖ እንኳን ደከመን ብለው እንኳን አንድ ቀን አንድ ምርት ወይም ሁለት የምርት ጊዜ አርሶ አደር ቢያቆም ሀገር ምን እንደምትሆን አስበውና ለአርሶ አደሮቻችን በጣም ከልብ እናመሰግናል። ይመለከተኛል ኢትዮጵያ ክብር ይገባቸዋል እንላለን እና እውነት ነው፣ በጣም ልናመሰግናቸው ይገባል። አድማጮቻችንም እስቲ ልብ በሉ፣ ለአንድ በህሊናቸው አብሰልስሎት አንድ ምርት ባይገባ፣ ከአርሶ አደሮቹ ባያርሱ፣ ግብርና እንትናቸውን ስራቸውን ቢያቆሙ ምን እንደምንሆን አስቡ። አምርተው እንኳን በመካከል የገቡ ደላሎች፣ የተለያዩ አሻጥረኞች እየሰሩብን ያለውን ነገር ሆኖ እንኳን በእነሱ ጀርባ ነው፣ በእነሱ ጽናትና ብርታት ነው ዛሬን እያለፍን ያለ ነውና ለአርሶ አደሮቻችን ይመለከተኛል ኢትዮጵያ አዋሽ 90.7 ክብር ይገባቸዋል፣ ክብር ክብር ይገባቸዋል ይላልና በጣም ልናመሰግናቸው ይገባል የሚለውን መልእክት ለማስተላለፍ ነው።
ግን ከዛ ጋር በተያያዘ እንዲያርገ ብታነሳው በጣም ደስ ይለኛል።
አዎ።
አርሶ አደር በፈጣሪው ትልቅ እምነት አለው።
ትክክል።
ያርሳል፣ ይኮተኩታል፣ ይጎለጉላል፣ ያርማል። ከዛ ደግሞ ከበረከቱ ከፍሬው በፈጣሪ ጸጋ እንግዲህ ለእኛም የሚተርፍ ምንዳ አለው ማለት ነው።
እውነት ነው።
ባለፈው እያነሳው ነበረ ከተሜው ለአርሶ አደሩ ምን እያደረገ ነው የሚል ጥያቄ። አርሶ አደር ማልዶ የሚነሳ የማህበረሰባችን ክፍል ነው። በነገራችን ላይ እያንዳንዳችን የአርሶ አደር ልጆች ነን።
እውነት ነው።
የኔ አባት አያቱ አሚን የኔ አባት አባት የኔ አያት አርሶ አደር። ስለዚህ ግብርናውን ሁላችንም እናውቀዋለን።
ትክክል።
እያወራን ያለነው ስለ ኢትዮጵያ ስናወራ ሁል ጊዜ ከሰዎች ጋር የምከራከርበት ሀሳብ ነው። ሁል ጊዜ ስናወራ ስለ 15% የማህበረሰብ ክፍል ነው። ማለት ያው ይሄ ስታስቲክስ ብሔራዊ ስታስቲክስ መረጃ ከዛሬ 10 ምናምን ወር 20 ዓመት በፊት የነገረን መረጃ ነው። የኢትዮጵያ ማህበረሰብ 15% ነው የተማረው፣ 15% ነው ከተሜ እያለ ነግሮናል። በቃ እኛ እሱን እናስተጋባለን። ከዛ በኋላ የወጣ መረጃ ስለሌለና ሁልጊዜ ኢትዮጵያ የምትሰራው እና ኢትዮጵያን የሚመግበው አርሶ አደሩ ነው። እያወራን ያለነው ስለ 15%፣ 15% ነው። 85% ያመረተውን 15% ይቀለባል ማለት ነው። So በዚህ ሂደት ውስጥ ከተሜው ለአርሶ አደሩ ምን እያደረገ ነው? የአርሶ አደሩ ጠላቶች እነማን ናቸው ብሎ መጠየቅ ያስፈልጋል።
ትክክል።
አርሶ አደር ጠላት አለው። ተባይ ጠላቱ ነው። ድርቅ ጠላቱ ነው። ድህነት ጠላቱ ነው። ዝናብ አጠር መሆን ጠላቱ ነው። የማያመርት መሬት ጠላቱ ነው። ደግሞ ምንድነው ፍሬ የማይሰጥ ዘር ደግሞ ጠላቱ ነው አይደል? እነዚህ ሁሉ ጠላቶች አሉ። እነዚህን ጠላቶች ደግሞ የሚከላከልበት ደግሞ መንገድ አለው።
ትክክል።
ከዚህ ሁሉ በፊት ግን ምን ያደርጋል አርሶ አደር? መሬቱን በአግባቡ ያለሰልሳል፣ ያርሳል። አንዴ ብቻ አይደለም፣ በተደጋጋሚ ያርሳል። ያው ዛሬም በበሬ እያረሰ ስለሆነ ነው። እርሻችን mechanized አይደለም። በዚህ ሂደት ውስጥ አስተዳደሮቹንም ገብተን ማየት ያስፈልጋል። So እያንዳንዱ አርሶ አደር የሚዘራውን፣ መሬቱ የሚሰጠውን፣ ምን አይነት ምርት ቢዘራ ምን አይነት ፍሬ እንደሚያገኝ ቀድሞ predict ያደርጋል። እኛ ሀገር የፕሮፌሰር ምናምን ከምትለው በላይ እሱ ስለ መሬቱና ስለ እርሻው በደንብ ያውቃል አርሶ አደሩ። ምክንያቱም ለዘመናት እዛ አካባቢ ላይ ከመሬቱ ጋር ተገናኝቶ ከመሬቱ ጋር ተወዳጅቶ ድህነትን ለማባረር ከእጅ ወደ አፍ የሆነም ኑሮ ቢሆን እየኖሩ ነው። እንግዲህ አሁን አሁን ባለው ተጨባጭ አይደል፣ አንዳንድ ቦታ ላይ የተሻለ ስራ በግብርናው እየተሰራ ነው።
ግን እኔ ሁለቱን ነገሮች አንድ ላይ አያይዘን ብናነሳ ጥሩ ይመስለኛል።
መልካም ማሜ፣ ልክ ነህ። ከአርሶ አደሩ የህይወት ተሞክሮ ብናይ በጣም እንደውም ለ leader ወይም ደግሞ ለቢሮክራሲው ጥሩ ነገር መውሰድ ይችላል። ቢሮክራሲው leader ኦችም leadership የሚባለው ከአርሶ አደሩ የህይወት ተሞክሮ የህይወት የየዕለት የህይወት እንትን አንድ leader ከዛ ቢማር ትልቅ ትልቅ ተሞክሮ ነው የሚያገኘው ማለት ነው። አርሶ አደሩ እንዳልከው ነው። መጀመሪያ መሬት አዲስ መሬት የሚያዘጋጅ ከሆነ ይመነጥራል። መንጥሮ ከዛ በኋላ የመነጠረውን በደንብ እዛ ላይ ያቃጥላል። ያንን እንትን እንዲል ምን እንዲሆን መሬቱ fertilized እንዲሆን እዛ ላይ የመነጠረውን አረምም ሆነ ምኑን እዛ ላይ ያቃጥለውና ከተወሰነ ጊዜ በኋላ ደግሞ ያርሰዋል። ሲያርሰው ድካም አለው። መሬቱ ከነበረበት ቅርጽ ይለያል ማለት ይፈነቃቀላል። ከመካከል ድንጋዩን ያወጣል። ይህ ሁሉም የሆኑ ዝም ብሎ አይደለም፣ በድካም ውስጥ ነው የሚያልፈው ማለት ነው። የሚያስበው እሱ መጨረሻ ላይ የሚያመርተውን የፍሬ ውጤት ነው እያየ የሚሰራው። ስለዚህ እነዛን ሲያርስ የሚመጡ ድንጋዮች አሉ፣ ከእንደገና ደግሞ ጓል አሉ። እነሱን ያፈረካክስና ያንን አድርጎ ሂደት ይቅርታ ሂደት ይጠብቅና ከዛም ዝናቡ እንትን በሚልበት ሰዓት ደግሞ ፍሬውን ይዘራል። ፍሬውን ሲዘራ ያንን የፍሬውን ቅድም እንዳልከው ጠላቶቹ አንዱ ወፎች አሉ፣ ዝንጀሮዎች፣ ጦጣዎች አሉ። እነዚህ ጉማ ምንድን ነው ከርከሮ የሚባል አለ። ከርከሮ ያለበት አካባቢ ጃርቶች አሉ። እነዚህ የተዘራው በተለይ በቆሎ ላይ ስታይ የተዘራውን መጥተው ለቅመው ይወስዱታል ከመሬቱ። ስለዚህ ያን እንዳይሆን ምን ያደርጋል? ጠዋት ማልዶ ይነሳና ማማ ላይ ቁጭ ብሎ ይጠብቃል እስከ የሚመሽ ድረስ ማለት ነው። ትጋቱ ጽናቱን ስንመለከት በጣም የሚገርምን ነገር እንወስድበታለን ከሱ ላይ። ከዛም ያ ፍሬው መብቀል ሲጀምር፣ ቡቃያው እየወጣ ሲጀምር ደግሞ አብሮት የሚመጣ አረሞች አሉ። አረሞቹን በአንዴ እንትን አይልም። ቡቃያው ጠንክሮ እስኪለይ ድረስ እስኪወጣ ድረስ ዝም ይሏል። ከዛ በኋላ አረሙና ቡቃያው መለየት በሚቻልበት ሰዓት ላይ አረሙን አንዳንድ አረሞች ስትነቅላቸው እጅን ሁላ ይቆርጣሉ። በባዶ እግሩ ነው የሚሆነው። በተለይ ዝናብ ሲዘንብ አይተህ ከሆነ ጭቃ የሆነ ይሄ መረሬ የሆነ አፈር ውስጥ ቡክት ብለው እዛው ብርድ ነው ዝናብ ነው፣ አይ አሁን ቤት ነው መቀመጥ ያለብኝ መሞቅ አለብኝ ሳይል እዛ ዝናብ እያካፋ ምን ያደርጋል? አረሙን ይነቅላል፣ ይጎለጉላል፣ ምን ያደርጋል? ያንን ምን ቡቃያ የተሻለ ውጤት እንዲያመጣ ማለት ነው። እነዚህ ሂደቶችን እያሳለፈ ነው የሚመጣው እንጂ ቤት ውስጥ ተኝቶ አይ ዘርቼዋለሁ በቃ የሚላል። ስለዚህ leader ም ስናደርግ የምንሰራው ስራ ምንድን ነው? ከየት ነው leader የምንጀምረው? ከየት ነው የምንመራው? እሱ ቅድም እንዳልከው ነው። ለምን መሬት ላይ ምን መዝራት እንዳለበት ያውቃል። ይሄ የምዘራው ዘር መቼ ስንት ወር ላይ ይደርሳል ብሎ ይህንን ዘር ደግሞ የሚያጠቁት እንትኖች ተባዮቹ እነማን ናቸው፣ ጠላቶቹ እነማን ናቸው ብሎ ለይቶ ሁሉ ያውቃል። አንዳንዱ አይተህ ከሆነ በአመድ ይታሻል። በአመድ ይታሽና እንትን የሚባልበት ሁኔታ አለ። ይህን ሁሉ ምን አድርጓል? እንደው ዘመናዊውን እውቀት ሳይማር በራሱ ያዳበረው እውቀት አለ ማለት ነው። ስለዚህ መሪነትም ስታመጣው የስራ ኃላፊነትም ስታመጣው እኔ የምሰራው ስራ ምንድን ነው? የስራዬ ውጤት ግቡስ ምንድን ነው? የማደርገው ነገር ምንድን ነው? አርሶ አደር አይተህ ከሆነ እኮ ጭቃ በጭቃ ሆኖ ብክት ብሎ እኮ ነው። ግን መጨረሻ ውጤቱ ግን የሚያምር እኛንም ጭምር ምን የሚያደርግ ነው እንድንኖር የህይወታችን እንዲቀጥል የሚያደርግ ነው። ስለዚህ leader ነት ስናመጣው እንዲህ ነው። አርሶ አደር አገልጋይ ነው ታውቃለህ፣ ተገልጋይ አይደለም። ቁጭ ብሎ ዘሬን ዘርቻለሁ መሬቱ እንዲያመጣለት እንትን እንዲል አይደለም። ምክንያቱም ያንን ቢጠብቅ አንዴ ዘርቻለሁ ሲል አረም አለ፣ ብዙ ነገር አለ፣ ኪሳራ ውስጥ ነው። ሰነፍ አርሶ አደር አይተህ ከሆነ ሰነፍ ገበሬ ምንድን ነው በሰኔ ይተኛል መስከረም ምናምን የሚባል ተረት አለ። እና ሰነፍ ከሆነ ከተኛ ምን ይሆናል? ማሳው በአረም ነው የሚዋጣው። ማሳው በአውሬ በቃ ድንግል ነው የሚሆነው፣ መረሬ ነው እንትን ነው የሚሆነው። ግን ጎበዝ ገበሬ የሆነ ጎበዝ አርሶ አደር የሆነ ግን ጠንክሮ በመስራቱ እነዛን ሂደቶች መከራዎች በማለፉ መጨረሻ ላይ የሚያፈራው እቅፍ ትልቅ ነው። አልፎም ለማን ይደርሳል? ከተሜውን ይመግባል። ከእንደገና ሲዘራት እኮ አንዷን ዘር ሲዘራ ስንት እንድትሆን አንድ በቆሎ ስትዘራ እስቲ አንድ በቆሎ ስንት ዘለላ ትይዛለች? ሶስት አራት ብትይዝ አንዷ ዘለላ በቆሎ እንደው የተወሰነ የሆነ ጊዜ ትዝ ይለኛል ተቆጥሮ 100 እስከ 100 ትደርሳለች አንዷ ዘለላ ማለት ነው። ቆጥራት እንግዲህ ሶስት አራት ስትል ወደ 400 500 ትሆናለች ማለት ነው። እቺን እንደዛ የሚያበዛው ምንድነው? ዝም ብሎ ሳይሆን በማውራት ልክ እንደ አሁን እንዳሉት ማለት ጠንክረው የሚሰሩ የስራ ኃላፊዎቻችን የ professional የሆኑ ባለሙያዎቻችን እንዳሉት ያክል ግን ዝም ብለህ በሆነ ሰዓት ላይ መተህ Photoshop እየተነሳ ልብስን አሳምረ የሆነ ሰዓት የስራ ሰዓትን በቃ ገባ ወጣው ብለህ የምትል የፋይል ማት የተከመረ ስራ ህዝብን ማገልገል አቅቶ እንዳለው መሪ አይደለም። ምንድነው የሚያደርገው? ያንን ሂደት ያደርጋል። ፍሬው የበዛ ይሆናል።
ስለዚህ መሪዎቻችን፣ የስራ ኃላፊዎቻችን፣ ባለሙያዎቻችን ከአርሶ አደር ህይወት ምን ልንማር እንችላለን የሚለውን ነገር ቆም ብለን ብናስተውል ከሱ ትልቅ ነገር ነው የምንማረው። ሂደቶች አሉ። ዝም ብሎ አይደለም፣ መውረድ ያስፈልጋል፣ መቡካት ያስፈልጋል እንጂ በአማሩ መኪናዎችና በአማሩ ቢሮዎች ውስጥ ቁጭ ብሎ ለስራ environment
ለእኔም ብትሰጠኝ ራሱ እኔም እኮ ከዛ አይተናነስም።
ከስራ አኳያ ሊያስፈልግ ይችላል። በሚያስፈልግ ታይ ግን ወረድ ብለህ ግን ምንድን ነው መሆን ያለው? ባለፈው እንዳለው ወረድ ብለህ ታችኛው ምን ላይ ምንድን ነው ያለው፣ ህዝቡ ጋር ምንድን ነው ያለው የሚለው፣ ህዝቡን እንዴት ነው ልለውጠው የምችለው፣ ችግሩ እንዴት ነው? አዎ ችግሩ ሰፊ ናቸው። እነዚህ ችግሮች የስፋታቸውን ያክል ግን የአቅሜን አሁን እኮ እንዳልኩ ነው። አሁን የአርሶ አደሩ ችግር ማዳበሪያ አለ፣ የድርቅ የዝናብ እጥረት አለ። እነዚህ ነገሮች ያመረተውን ደግሞ አምጥቶ ከተማ ላይ ለመሸጥ የትራንስፖርት እጥረት አለ። እነዚህ ሁሉ ነገሮች ውስጥ ሲያልፍ ከእነዚህ ነገሮች ውስጥ ግን ጽናቱን እናያለን፣ ማለት ብርታቱን እናያለን፣ ተስፋ አለመቁረጡን እናያለን። ግን የተሻለ አንዳንዶቹ ጎበዝ የሆኑት ኑሯቸውን አሻሽለው ከዛ ደግሞ ልጆቻቸውን ያስተምራሉ። ልጆቻቸውን አብዛኛው እኮ መሪም ብትል አብዛኛው የሀገሪቱ ፖለቲካ ላይ እንዳልከው ቅድም ከአርሶ አደር የወጣ ነው። ትልልቅ ዓለማት ላይም በጣም የታወቁ የተሸለሙ ፕሮፌሰሮቻችንም ጭምር ከየት መጡ ብለህ ብትል ከአርሶ አደር ቤተሰብ ውስጥ ነው እየወጡ ያሉት። ስለዚህ ይህን አርሶ አደር ዞር ብለን ልናየው ይገባል። ዞር ብለን ስናየው አንደኛ በእውቀታችን ልንረዳው ይገባል። ሌላኛው ግን ከሱ እግር ስር ቁጭ ብለን ልንማር ይገባል። በመንግስት ስርም ያላችሁ የስራ ኃላፊዎች፣ ፓርቲ ኃላፊዎች፣ የፖለቲካ ኃላፊዎች፣ በየትኛውም ተቋማት ውስጥ ቢሮክራሲ ውስጥ የምትሰሩ እስቲ አርሶ አደሩን ጎብኙት፣ ከአርሶ አደሩ ምን እንማራለን የሚለውን ነገር ብታየው አንዱ የተሻለውን ነገር ማምጣት የምንችልበት
እንትን ነው። ይሄንን አውድ እንድትወስዱት የፈለግነው የተከበራችሁ አድማጮች፣ በዚህ አውድ ውስጥ ብዙ lesson ትወስዳላችሁ። የአርሶ አደር ህይወት ብዙ ነገር ያስተምረናል። በጣም ብዙ ነገሮች ያስተምረናል። ጽናትን፣ ትዕግስትን፣ ትግልን፣ ተስፋን፣ ከዛ በተረፈ ደግሞ ፍሬን ደግሞ መብላትን እንማርበታለን። ሁላችንም የግድ በአመራርነት ላይ ያለ ሳይሆን በየትኛውም የህይወት መስክ ላይ ያለ ሰው እነዚህን ዑደቶች ያልፋል። በጣም ብዙ ሰዎች ቶሎ ብለን collapse እናደርጋለን። ትንሽ ነገር ኮሽ ሲል ቶሎ ብለን ተስፋ እንቆርጣለን። አንዳንድ ሰዎች ጥያቄ ያነሳሉ። መሐመድ ግን ኢትዮጵያ አሁን ባለችበት ሁኔታ እንደ ሀገር የምትቀጥል ይመስልሃል ብለው ይጠይቃሉ።
ብሶባታል ይለዋል።
እያወራን ያለነው ስለሱ ነው። Fail የምናደርግባቸው ይሄ ዓለም አቀፍ የሆኑ ጥናቶች የሚያመለክቱት አንድ failed state ሊሆን የሚችልባቸው መሰረታዊ የሚባሉ ነጥቦች አሉ። እነሱን ለማንሳት እንዲመቸን ነው እነዚህን ሀሳቦች እያነሳን ያለ ነው። እዚህ አሳውን እንዴት እንደሚጠመድ አስተምረው ነው አይደል?
እንጃ ሳትስተው
አሁን ዘይትና ዱቄት ይሰጥህና ከዛ በኋላ በሚቀጥለው ጊዜ ለማኝ እንድትሆን ነው የሚፈለገው። እንዲህ አይነት ነገሮች መቀጠል የለባቸውም። እኔ ለጠቅላይ ሚኒስትር ዶክተር አብይ ለአመራራቸውም ጭምር በጣም አስምሬ መናገር የምፈልገው ነገር ቢኖር አመራሮት የእርስዎን ፈለግ ብቻ ነው የሚከተለው። እያንዳንዱ አመራር አስፈጠረ ሲባል ሁሉም በየክፍለ ከተማው ያስፈጥራል። እያንዳንዱ አመራር ሰጠ፣ ዘይትና ዱቄት ሰጠ ሲባል እየቋጠረ ዘይትና ዱቄት ይሰጣል። የህዝባችንን ችግር በዘላቂነት ለመፍታት ያቃተን ለምንድን ነው ብሎ ጠረጴዛ ላይ የሚነጋገር አይመስለኝም። የህዝብ ገንዘብ mobilize ለማድረግማ የበጎ አድራጎት ድርጅቶች ሌላ ምን ስራ አላቸው? የበጎ አድራጎት ድርጅቶች የሚሰሩትን ስራ መንግስት እንዲሰራ አንፈልግም እኛ። አሁን እኮ የበጎ አድራጎት ስራዎች የሚሰሩትን እኮ ነው መንግስት እየሰራ ያስቸግራል። ከዛ ደግሞ ፎቶ ይነሳል። እነሱ ለዩኒሴፍ ሊልኩ ነው፣ መንግስት ለማን ሊልክ ነው የሚሰጠው? እሺ እነሱ ለእርዳታ ድርጅት ሊልኩ ነው፣ document attach ሊያደርጉ ነው። እሺ ታዲያ መንግስት ለማን attach ሊያደርግ ነው? ለእኔና ለአንተ attach ሊያደርግ ነው? እንዲህ አይነት ልትናገር ቋንቋ የሚያሳጣ የእውነት ለመናገር ዘይት በዘላቂነት መፈታት የሚችልባቸው መንገዶችን መቀየስ፣ ዱቄት በዘላቂነት የምግብ ዋስትናችን ልናረጋግጥ የምንችልባቸው መንገዶችን በሙሉ መሰራት የሚችልበትን ስራ መስራት፣ ሀብት እያባከንክ ግን በዚህ በኩል ደግሞ ይሄ ለዕለታዊ የቴሌቪዥንና የሬዲዮ የሚዲያ ፍጆታ የሚመጡ ተግባሮችን በየጊዜው ማየት ያሰለቻል፣ በጣም ያሰለቻል። ስለዚህ ምንድነው መደረግ ያለበት? እኛ የመፍትሄው አካል እኔ እናንተ ነን። ህዝቡ ነው የመፍትሄ አካል። ከዚሁ ማህበረሰብ የተሰበሰበ ገንዘብ ነው ለዚሁ ማህበረሰብ የዋለው አይደል? ጥያቄ ግን ጠይቃ። በአንድ ጀንበር ይህን ያህል ገንዘብ ተሰብስቦ ለማህበረሰብ የሚውል ከሆነ እኔ እናንተ ጋር ያለ ጉልበት አለ ማለት ነው። ስለዚህ ለአርሶ አደሩ ለምንድን ነው አርሶ አደሩ mechanism የሚሆንበትን፣ እርሻውን የሚያዘምንበትን፣ የአርሶ አደሩ ልጆች ግብርና ከፋይ መሆኑን የሚረዱበትን፣ አሁን የአርሶ አደር ልጅ እኔን ጨምሮ ማለት ነው መተን ስንማር ቤተሰቦቻችንን ግብርናውን እናዘምናለን። እኔ አያቴ ሰፊ መሬት አለው፣ ሰፊ መሬት አለው። አንድም ቀን ስለ ሰፊው መሬት አስቤ አላቅም። እዚህ ከተማ ውስጥ ቤት እንዲኖረኝ ከመታገል ውጪ ህይወቴን ሙሉ እንደዚህ ነው ማሳለፍ። ብዙዎቻችን እንደዚህ ነው እያሳለፍን ያለን። የአያቶቻችን መሬት በጣም በርካታ ነው። ብዙ ነገሮች አሉን፣ ብዙ ሀብት አለን። ዝም ብሎ ጉራ ብቻ ማለት ነው፣ ወሬ ብቻ፣ ከአንጀት ያልሆነ ወሬ፣ ከአንገት በላይ የሆነ ወሬ፣ አገሬን እወዳለሁ፣ ለአገሬ እሰዋለሁ ምናምን የሚል ትሰማል። ጡት ማጥባት ያልቻለችና ጡቷ የደረቀ እናት መንገድ ላይ እየተመለከትክ ማለት ነው። በቀን ሶስቴ አይደለም በቀን አንዴ መብላት የናፈቃትን እናት እየተመለከትክ ማለት ነው። ሰው ግብርናው ከፋይ ነው ብለን ስንል ቅድም ያነሳናቸው ነጥቦች አሉ። ከአርሶ አደር ህይወት ብዙ ነገር ነው የምንማረው እኛ። አርሶ አደር በረሃ አይልም፣ ዝናብ አይልም፣ ብርድ አይልም፣ ድርቅ አይልም። Everyday መሬቱ እንዲያመርት ጫን ጫን ይለዋል። መሬት ደግሞ ሌላ ምንም ነገር የላት። ጫን ጫን በሉኝ፣ ሜዳው ሸንተረሩ ጫን ጫን በሉኝ እኔ እሰጣችኋለሁ ነው። ይሄ የፈጣሪም ቃል ነው። So ይሄንን በደንብ አድርጎ መንግስት mobilize ማድረግ መቻል አለበት። አስተሳሰባችን ላይ መሰራት መቻል አለበት። ብዙ የጋሸቡ አስተሳሰቦች አሉ። ብዙ ደካማ አስተሳሰቦች አሉ። በተለይ በተለይ በተደጋጋሚ የምናነሳው መሪዎች ግንባር ቀደሞች ናቸው። ብዙ ነገር ያሳዩናል። ለምንድን ነው እኛ ዱቄት እየተረዳን እስከ መች ነው የምንኖረው? ዘይት እየተረዳን እስከ መች ነው የምንኖረው? በዓል በመጣ ቁጥር እየተረዳን እስከ መች ነው የምንኖረው? በዘላቂነት ችግሮቻችንን የሚፈታልን system ማበጀት መቻል አለብን። ጠረጴዛ ላይ እንዴት አድርገን በዘላቂነት የምግብ ዋስትናችንን ማረጋገጥ አለብን የሚል በፖሊሲ ደረጃ የሚደርሰን የለም። ነግሬያለሁ ከዚህ በፊት፣ እኛ በ copy paste ስለሆነ የምንኖረው በፖሊሲ ደረጃ የሚደርሰን ማንም የለም። ፖሊሲ እድሜ ለአፍሪካ ህብረት። አፍሪካ ህብረት ውስጥ ብዙ document ኦች ታገኛለህ። ብዙ document ኦች ኢትዮጵያ በዚህ የሚገዳደራት የለም፣ ግን implementation የለም። ለዚህ ሰበብ ማብዛት አያስፈልግም። እኔ ከዚህ በኋላ ሰበብ የሰለቸው ይመስለኛል ማህበረሰቡ። አርሶ አደሩ ጋር በተደጋጋሚ የሚነሳ ጥያቄ አለ። ከተፈጥሮና ሰው ሰራሽ ከሆኑ አደጋዎች ውጪ እኛ ጋር የጎደሉ ነገሮች ምንድን ናቸው ብሎ ሰው መነሳት መቻል አለበት። ነገርኩ እኮ፣ የስራ ቀኔ የተነካብኝ ብሎ ዘራፍ ይላል አንዳንድ ሰው በግለሰብ ደረጃ። በግለሰብ ደረጃ ግን ቤቱ ስታይ እንኩቶ ያለ እኮ ነው። እንኩሮ በቃ ቤቱ ላይ ምንም ነገር የሌለ ማለት ነው። የስራ ባህላችን መቀየር መቻል አለበት። በአመለካከት ደረጃ መቀየር መቻል አለብን። ይሄ ፌስቡክ መራሽ የፎቶሾፕ ፖለቲካ ለዚህ ማህበረሰብ ምንም አይጠቅመውም። ለእኔ ልጅ ምንም አይጠቅምም። ለእኔና ለእኔ ልጅ የሚጠቅመው መብላት መጠጣት የሚችል፣ በአስተሳሰብ የዳበረ፣ በቴክኖሎጂ የተሻገረ የማህበረሰብ ክፍል መፍጠር ሲቻል ነው። ይሄን ለማድረግ በጣም ቀላል ነው። ተባባሪ መሆን ያስፈልጋል። ቀና መሆን ያስፈልጋል። ለዚህ ነው አርሶ አደርን እንደ ቀና ተባባሪ እያነሳን ያለ ነው። አርሶ አደር ያመርታል። በጣም የሚገርማችሁ አርሶ አደር ያመርታል ያመርታል እንጂ አይበላም።
የሚበሉት የሚከብሩበት በመሀል ያሉት
በመሀል ያሉ ደላሎች ናቸው። አርሶ አደሮችን ጠይቋቸው ምን ያህል እንደተማረሩ። ይሄንን መስራት ያለበት ብዙ አካል አለ፣ ግን አብሮ ደላላ ሆኗል። እሱን ማስቆም ያስፈልጋል። ይመለከተኛል ማለት ያስፈልጋል። በተደጋጋሚ ችግሮቻችን እንደ ድሪቶ ለምደናቸዋል። ችግሮቻችን by the way ይኸውልህ፣ ድህነት ይለመዳል፣ ትለምደዋለህ። በቃ 1,000፣ I mean 10,000 ብር ደሞዝ ያለው ሰውዬ 3,000 ምናምን ብር ይሄ መንግስት ቆርጦ ቢወስድበት የት እንደሚገባ ባይታወቅም ማለት ነው። ቆርጦ ቢወስድበት ከዛ ደግሞ 7,000 ምናምን ብር እጁ ላይ net ቢገባ transportation ምናምን በል ከዛ ይህንን ለምዶታል። በቃ ሰው ሁሌ exercise ያደርገው ከአመት አመት ጡረታውን የሚጠብቅ ሰው እኮ ነው ያለው። እንዴት ሰው እንደዚህ ይኖራል?
እንዴት ለመለወጥ አታስብም? እንዴት ሁለተኛ ስራ አታስብም? ይሄ ኑሮ አንተን የሚጠብቅ አይደለም። ከጊዜ ወደ ጊዜ ኑሮ ከፍ እያለ ነው። አትቀናም እንዴ አንተ? ደግ ቅናት አትቀናም እንዴ? አካባቢ ላይ ያሉ ሰዎች ሲለወጡ፣ ከአንተ ያናነሱ ታናናሾች ሲለወጡ በጎ ቅናት እኮ ትቀናለህ። ሰው በዚህ ደረጃ መታሰብ መሰራት አለበት። ለመምራት የተቀመጡ አካላቶች በእርግጠኛነት አስምሬ መናገር የምችለው እየሰሩ ያሉት የበጎ ፍቃድና የበጎ አድራጎት ስራዎችን ነው። ለሱ ደግሞ የተቋቋሙ በአዋጅ ስልጣን የተሰጣቸው የተቋቋሙ አካላቶች አሉ እንጂ NGO የሆነ መንግስት እንዲመራን አንፈልግም። በተሻለ ማህበረሰቡ በአስተሳሰቡ የተሻለ፣ በምግባሩ የተሻለ ተመልከት እስቲ፣ በየቦታው ችግሮች ይከሰታሉ በየጊዜው። ለችግሮቹ ዘላቂ መፍትሄ ከመስጠት ይልቅ አቋራጭ የሆኑ መፍትሄዎችን ግለሰቦች ይሄ ምንድን ነው ሰብሰብ አድርጋ ከንቲባዋ የምትሰጥ ከሆነ long life to ከንቲባ እያልክ ትኖራለህ ማለት እኮ ነው። Long life to አብይ ምናምን እያልክ ልትኖር ነው ማለት ነው። ሰብሰብ እየተደረገ የሆነ ነገር የሚሰጥ ከሆነ እንደዛ አይደለም የሚመራው።
የቆመ ቀን ደግሞ ድንጋይ ታነሳለህ።
የቆመ ቀን ያው እንግዲህ እንትን አሰልፉ ደግሞ ይመጣል። So እዛ ውስጥ ከመገባቱ በፊት መሰራት ያለባቸው ስራዎች አልረፈደም። እኔ በዚህ አጋጣሚ የኢትዮጵያ ማህበረሰብ ወላሂ ነው የምልህ በጣም innocent፣ በተለይ silent majority ው በጣም innocent፣ በጣም ግብረገብ የተሞላ፣ ፈርሃ ፈጣሪ በነፍሱ ያደረ፣ አልቃሽ፣ ትሁት የሆነ ማህበረሰብ ነው። ይህንን ማህበረሰብ በየጊዜው ችግሮችን እንደ ድሪቶ እየደረተ እንዲሄድ እያደረጉ መምራት በጣም ከባድ ነው። ግብርና ሲባል ጠቅላይ ሚኒስትሩ ሙዝ በዳቦ ብሉ ብሏል እና ደግሞ ግብርናውን ጎብኝቷል ሲባል አዳሜ ከተማ አስተዳደር በየክልሉ ያለ የክልል አመራር በሙሉ እርሻ ውስጥ ታገኘዋል። እንደ የራሳቸው charisma ለምንድን ነው የማይኖራቸው? ጠቅላይ ሚኒስትሩ legend ናቸው። ብዙ ስራዎች ሊሰሩ ይችላል። እታቻል በቃል ደረጃ በመለስ ጊዜ የተውነው እኮ ነው። መለስ አንድ ቃል ከተናገረ the whole እታች ያለው ሰው ያችን እንደ በቀቀን ሲያስተጋባ እድሜ ልክን ትኖራል። እንዴ እኛ የራሳችን format አይኖረንም ወይ? የራሳችን የሆነ ነገር አይኖረንም ወይ? የተማርነው ለዚህ ነው ወይ? ህዝብ ለመበደል፣ ለማስለቀስ፣ ከድህነት ላለማላቀቅ ነው የተማርነው? ምንድን ነው በተማርንበት እየሰራን ያለ ነው? ቢሮ ላይ ያላችሁ ሰዎች እንደዚህ ብላችሁ ራሳችሁን ብትጠይቁ በጣም ደስ ይለኛል።
አዎ፣ ቢሮም ላይ አገልግሎት መስጫ ላይም ያላችሁ ሰዎች፣ በተለያዩ ከመንግስት ውጭም ያላችሁ፣ በንግዱም ላይ ያላችሁ ሰዎች አገር የምናድገው የተሻለ ለውጥ የምንሆነው ምክንያቱም በየትኛውም ቦታ ያለን የምንሰበስበው ሀብትና የምናጠራቅመው ንብረት ሀገር ሰላም ስትሆን፣ ሀገር ደህና ስትሆን፣ ሀገር ደግሞ ሰላምና ደህንነቷ የሚረጋገጠው የዜጎች ፍትሐዊነት፣ ኢኮኖሚያዊ ፍትሐዊነት፣ የዜጎች የመኖር የመብላት የመጠጣትና የመስራት ፍትሐዊነት ሲኖር፣ ያ ፍትሐዊነት ደግሞ እኛ ከኛ አንድ ብሎ ይጀምራል።
አናደድከኝ። አየህ፣ እሺ።
መንግስት ብቻም ሳይሆን እኛ ምን እየሰራ ነው? እኔ ሰብስቤ በመጋዘን አጠራቅሜ ነገር ሲጨምር ወስጄ እሸጠዋለሁ እምል ከሆነ የሰበሰብኩት ቀን አንድ ቀን ልክ አሁን ከተማው ላይ እየሆነ ያለ መኪና ከነነፍሱ እየሰረቁ ያሉት እነዚህ ሰዎች ከየት መጡ? ስራ ከማጣት የተነሳ ከተለያየ ሱስ ውስጥ በመግባት ማለት ወደኋላ ታሪካቸውን ብታጠና የሆነ ተስፋ በመቁረጥ ውስጥ የገቡ ናቸው። እነዚህ ሰዎች ግን ወደ ስራ እንዲመጡ አምራች ዜጋ እንዲሆኑ ለማድረግ እኔ ምን ማድረግ አለብኝ? እኔ ሀብት ካለኝ፣ እኔ የንግዱ ላይ የምንቀሳቀስ ከሆነ ለሌሎች እኔ መዝናናቱ ይደርሳል፣ luxury መኪና መንዳቱ ይደርሳል። ግን እኔ አንድ በምነዳው luxury መኪና አንድ ተቋም ብመሰርት ወይም ደግሞ አንድ ኢንዱስትሪ ነገር ብሰራ 15 ሚሊዮን ባወጣ 35 ሚሊዮን የሚፈጅ የዘይት መጭመቂያ ብገነባ እንኳ ምን ይሆናል? 10 ሰው ማስተዳደር እችላለሁ። 10 ሰው ውስጥ ደግሞ ምን አለ? በዛ ቤተሰብ ውስጥ ሁለት ሁለት ብትል 20 ወደ 30 ሰው ምን አደረኩኝ ማለት ነው፣ cover አደረግኩ ማለት። ይሄ ሲሆን እየተመጋገብን ስንመጣ ምን ይሆናል ማለት ነው? ነገሮቹ ሁሉ ምን ይመጣሉ ማለት ነው። ሀገር የምትባለው እያደገች ትመጣለች እንጂ የሆነ ሰዓት ላይ በዓል ሲደርስ አሁን አፍጥር ነው፣ ስለዚህ በየመንገዱ ፎቶን ለመነሳት ከዛ በኋላ አፍጥር ኢድ ካለፈ በኋላ ትንሳኤ ፋሲካ ካለፈ በኋላ እነዚህ ሰዎች እኮ ይራባሉ። ዛሬ እኮ ይራባሉ። ስለዚህ እነዚህ ሰዎች ድጋሜ ሁሌ እንዳይራቡ መስራት ካለብኝ መስራት አለብኝ። እንደውም አንድ ሰው አንተ እያወራ ለማስታወስ እየሞከርኩ ነበረ። በኮሮና ጊዜ አንድ proposal አቅርበው ነበረ። ሰዎች ምን ያክል ወረዳው ላይ አንድ ወረዳ ነው ያጠኑትና እዛ ወረዳ ላይ ምን ያክል አቅም ያላቸው ሰዎች አሉ፣ መካከለኛና ድሃዎች ስንት አሉ ብሎ አጻመሯቸው።
እና ያም ቢሆን እዛ አካባቢ ላይ ምንም አይነት ድሃ ምን ሳይኖር ሳይቸገር ይኖራል ማለት ነው ስንከፋፈል። አሁን የምናካፍለው ዛሬ የምናካፍለው ነገር በዘለቄታዊ ነገር አይካፍለን ብንሄድ ደህንነታችን የተጠበቀ ይሆናል። እየራበው እኮ የመጨረሻ ሰው አንድ ማለት በሌብነት ውስጥና የተስፋ መቁረጥ ውስጥ ውድመት ውስጥ የሚገባው ተስፋ ለምንድን ነው የሚቆርጠው ሲል የሚበላው ያጣ፣ መስራት ያጣ፣ በተለያየ ሱስና ድንዛዜ ውስጥ የገባ ሰው የመጨረሻው ጥፋት ነው የሚሆነው። ሌላኛው ደግሞ በዚህ ተስፋ መቁረጥ ውስጥ ያለ ለጥፋት ኃይሎች፣ ለጸረ አሸባሪዎች ኃይሎች ወታደርና አገልጋይ ሆኖ ነው የሚሄደው። ስለዚህ ይህንን ምንጩን ማድረቅ ያለብን አመት በዓል የሆነ ነገር ጠብቀን ሳይሆን በየዕለት ህይወታችን ሰዎችን ዙሪያችንን ቃኘት ማድረግ አለብን። ምንድነው ለዚህ ነው አርሶ አደር ያነሳ ነው እኮ ምርቱ ሲበላሽበት እኮ እንደገና ገልብጦ እንደገና አስተካክሎ ተስፋ ሳይቆርጥ ነው። ከአርሶ አደር ስናየው ህይወቱ ስትሄድ እኮ አያውቅም፣ ግን ወደ አርሶ አደር ቤት ስትሄድ እኮ ተቀብሎ መኝታውን ለቆልህ አንተን ተንከባክቦ እግርህን አጥቦ ነው እኮ የሚያስተናግድ። ያንን culture ወደ ራሳችን ማምጣት፣ ወደ ከተማ ውስጥ ማምጣት፣ ተማርን ወዳልን ሰዎች ህይወት ውስጥ ማምጣት መቻል አለበት። ይሄ ሲመጣ ነው አገር ልትገነባ የምትችለው። አለበለዚያ ግን ቅድም እንዳነሳው አገር እየወደቀች ነው፣ እየፈረሰች ነው ያሉት የሚሉብን የሚያነሱት ነገር አለ። የሚያነሱ ሶስት ሀሳቦች አለ። ለምሳሌ ማሳው ሲበላሽበት ገበሬ ተስፋ አይቆርጥም፣ አርሶ አደሩ ተስፋ አይቆርጥም። ምን ያደርጋል? ዝንጀሮዎቹ መጥተው የሚበሉበት ከሆነ አንዴ ሊበሉበት ይችላል፣ ሁለቴ ሊበሉበት ይችላል። ከዛ በኋላ መፍትሄ ያደርጋል። ምን ያደርጋል? የሰው ቅርጽ አስመስሎ የማይደርስበት ቦታ ላይ የሰው ቅርጽ አስመስሎ ይሄ ማማ ይሰራና እዛ ላይ ያቆመዋል።
ጎፍሎ ላይ ይባላል።
አዎ፣ እዛ ላይ ያቆመዋል። ከዛ እሱ ቀን ላይ ምን ይሆናል? ማታ ላይ በእንደዛ ይከላከላል። ቀን ላይ ደግሞ እሱ በወንጭፍ ይከላከላል። ስለዚህ አገርም አሁን ልትፈርስ ነው እንዲህ ነው ብለው የሚመጡብን ጠላቶችን ልንዘጋ ይገባል። እነዛ ጠላቶቻችን ሀገራችንን ሊያፈርሱብን የሚመጡት በራሳችን ድክመት ተጠቅመው ነው። የራሳችንን ጉድለት አይተው አንደኛ አንሰራም፣ በጣም አንሰራም። Social media ላይ በጣም ምናልባት በ social media ና መተንተን የሚችሉ በጣም በዝተዋል። ግን ያንን የ social media format ኡን እኮ ለገቢ ምንጭ ቢደረግ የትና የት ውጤት ይመጣል። ሰዎች አእምሮ ለመለወጥ ቢጠቀምበት የትና የት ውጤት ይመጣል። ሌላኛው ሳይ የሚሰሩትን ደግሞ ከየት አመጣበት ተግተው የሚሰሩትን ሰዎች ደግሞ እንዳይሰሩ የማድረግ ትልቅ አባዜ አለብን። ይህንንም ሌላኛው ደግሞ ቅድም እንዳልከው ነው። በቃ ከተሰጠኝ እኔ ይሄ ከሰጠኝ እንትን ካለኝ ምን አገባኝ ስለ ሀገር የምትባለው ብሎ የደጋፊ ምንድነው ይሄ በቃ ማጨብጨብ ማለት ነው። ስለዛ ነገር ገባው አልገባው የሚለው ነገር የለም። ስለዚህ ልንማር የሚገባው ነገር አለ። ሀገራችን ትፈርሳለች ብሎ ያስቀመጡብን ነጥብ አለ። አንድ ሀገር የምትፈርሰው ምን አይነት ሶስት ጥያቄዎች ሲነሱ፣ የሶስት ሁኔታዎች ሲሟሉ ሀገር መፍረስ ላይ ናት ብለው ያሟርቱብናል ብዬ አስባለሁ። እነዚህ ነገሮች ግን አልሆኑም አይደለም፣ እየሆኑ ያሉት ምድራችን ላይ መሬት ላይ ይሆናል። ነገር ግን ጠብቆ ይዞን ያለ ከምንም በላይ ፈጣሪ አለ። ከዛ በላይ ደግሞ ታችኛው ማህበረሰብ እኛ ቅድም እንዳልከው 15% ነው እያወራን ያለ ነው። 85% ያለው አርሶ አደሩ ጋር ግን ሄደን ስናይ ያልተበጠሰ ያልተነካ ማህበረሰባዊ ዋጋ አለ፣ social value አለ። ያ value ጥርት እንዳለ ማህበረሰቡ አርሶ አደሩ ዘንድ እናገኛለን። አንተ የትኛው አይጠይቅህም እኮ ቋንቋ እንኳን ባትችል ቋንቋ የሚችል ሰው አምጥቶ ወይም ደግሞ በተሰባበረ አንተ በምትችለው በአማርኛ ከሆነ በአማርኛ ያዋራል፣ ይንከባከባል፣ ያስተናግዳል። ያ value ስላለ ነው ያልፈረስነው። ስለዚህ ምን ይሉናል? ሀገር ልትፈርስ ነው፣ ሀገር እንዲህ እንዲህ ናት እያሉ ነው። ምን ያነሳሉ? በዚህ ዘርፍ ላይ የተሰማሩ ወይም ደግሞ የተጻፉ እንትን መጽሐፍት ወይ እንትን ሀሳቦች፣ ጥናቶች የሚያነሱት ሀገር የምትፈርሰው ሶስት ነገሮች ethnical፣ religious እና culture ወይም ደግሞ historical ጥያቄዎች በሚነሱበት ሰዓት እነዚህ ነገሮች በእነዚህ ላይ የተመሰረቱ ፓርቲዎች፣ በእነዚህ ላይ የተመሰረቱ እንቅስቃሴዎች ሲኖሩ፣ ሁለተኛ ኢኮኖሚ ላይ ሁሉ ሰው ፍትሐዊነት ያልተጠቀመ ሲሆን፣ የተወሰኑ group ኦች ብቻ የበላይነትን ኢኮኖሚውን ሲይዙት፣ ሌላኛው weakness of government፣ ይሄ ደካማ የሆነ መንግስት እንዲህ የሚመጣ የህግ የበላይነት ጥያቄ ውስጥ ሲገባ፣ የተወሰኑ ሰዎች ብቻ ከህጉ በላይ ሆኖ ሌሎች ሰዎች ግን በማለት ወይ አንደኛ የመልካም አስተዳደር እጦት weakness government ውስጥ፣ ሌብነቱ፣ ይሄ ምንድን ነው አድሎነቱ፣ እነዚህ ተደማምረው አጠቃላይ ስታመጣቸው የህግ የበላይነት ማነስ መውደቅ የሚለው ነገር ነው። እነዚህ ምክንያቶች እኛ ሀገር ላይ ምልክቶቹ አሉ፣ መሬት ላይም ያሉት ነገሮች አሉ። ታዲያ ከገበሬው ምን እናያለን ስንል ችግሮቹን ባየ አረም ተባይ በበላበት ጊዜ አይ ከዚህ በኋላ አልዘራም ብሎ አይደለም የሚለው፣ አረሙን ይነቅለዋል። እያመመ ቢሆን አረሙን ተባዩንም ምን ያደርጋል? በራሱ መንገድ ያጠፈዋል። አንዳንዴ ምን ያደርጋል? ተባዩ ሲበዛበት እኮ ማሳው ምን ይደረጋል? እሳት ተለቆ እንደገና እንትን ይደረጋል፣ ይገለባበጣል። መሬቱ ተገለባብጦ እንደገና ይታረሳል። አየህ፣ እነዚህ ነገሮች ታዲያ እንዴት ነው የምንፈታው? አይ እንደዚህ ነው፣ ኢትዮጵያ ልትፈርስ ነው ይለዋል። ምን ዋጋ አላት ኢትዮጵያ እኮ ተስፋ የላትም ይለዋል። ኢትዮጵያ ተስፋ አላት። በእርግጠኝነት ነው የምለው ኢትዮጵያ ተስፋ አላት። ተስፋ አለን፣ እንሻገራለን። ግን አንደኛ በዋናነት የምንሻገረው ፈጣሪ ያሻግረናል። ቀጥሎም ደግሞ ያልጠፉ ያላየናቸው እኛ የምናራግበው በጣም የሆነውን ግን ያልጠፉ የጠነከሩ ደግሞ መሰረታችን ማህበረሰባዊ ዋጋችን አለ። ከተማ ላይ ብቻ ስላለን አይደለም አሉን። እነዚህ ነገሮች አሸንፈው መምጣታቸው አይቀርም። ስለዚህ ኢትዮጵያ አትፈርስም፣ እንደሚያሟርቱብን አንሆንም። ሌላኛው ኢትዮጵያ ማለት እኔ አንተ ውስጥ የምናስባት ኢትዮጵያ አይደል። ሌባውም እኮ ኢትዮጵያን ሲያስብ፣ ሙሰኛውም ኢትዮጵያን ሲያስብ የሚቦጠቡጣት እንደ ላም የሚያጥባት እንትን የሚያልባት ኢትዮጵያ ያስባል። ሌላኛው ሲያስብ የእሱ የብሔር የበላይነት የምትጠበቅ አይደለም። አዲሲቷ ኢትዮጵያ እኛ እንደምናስባት ሳይሆን ለሁላችንንም ሁላችንንም አቅፋ የምትይዝ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያለነውን ማህበረሰቦችን ጭምር አቅፋ የምታኖር አዲሲቷ ኢትዮጵያ ትመጣለች። በማን ብትለኝ አንደኛ በፈጣሪ፣ ሁለተኛ በቆሻሻ ውስጥ የተደበቁ እንቁዎቻችን አሉ። እነዚህ ማህበራዊ ዋጋዎቻችን social of value ዎቻችን እነዚህ መምጣታቸው አይቀርም። ምክንያቱም ሰው አይቶ አይቶ መጨረሻ ሲል no ማለቱ አይቀርም። እሱ ነገር መምጣቱ ስለማይቀር ኢትዮጵያ አትፈርስም። እነሱ ቢያማሩትብን፣ አዎ ጥያቄዎች አሉ። በዚህ ዘርፍ ደግሞ የሚሰሩ ደግሞ ልክ እንደ ተባዩ እንደሚመጡ መልካሙን ነገር የሚበሉብን፣ የሚያጠፉን፣ አእምሯችንን የሚበርዙብን አስተሳሰቦችና እንቅስቃሴዎች አሉ። እነዚህን ታዲያ እንዴት እናቆማቸው ካለን ከአርሶ አደሩ ህይወት እናደርጋለን። ሲችል በጸረ ተባይ ይረጫል፣ ሳይችል ከዛ ካልሆነ ግን ገለባብጠዋል፣ ያርሷል። ስለዚህ የእኛ ሚዲያ አሁን እያወራን ያለ ነው ከሰዎች ውስጥ ልናወጣ ያስገባል። ከሰዎች ውስጥ የገባው ክፉ አስተሳሰብ አንደኛ ያለ መስራት እሳቤ፣ ሁለተኛ የወረተኝነት እሳቤ፣ ይሄ ለሆነ ጊዜ ብቻ ለታይታ የሚደረጉ ስራዎች መቅራት መቻል አለባቸው። ሶስተኛ ጠንክሮ መስራት መቻል አለብን። የሚሰሩትን ሰዎች ከማደናቀፍ ይልቅ እኛም በስራ ውስጥ መግባት መቻል አለብን። ሌላኛው ለአመት በዓል ብቻ ቅድም እንዳልከው ለ Photoshop ሳይሆን እኔ በምሰጠው ብር ይሄ ሰው ለ10 ሰው ከማበላ አንደኛው ሰውዬ ምንድን ማድረግ ማለት ይህን ታሳቢ ሳረግ ምንም መስራት የማይችሉ አቅመ ደካሞች፣ በህመም ላይ ያሉ፣ አልጋ ላይ ቁራኛ የሆኑ ሰዎችን ሳይሆን መስራት የሚችል ወጠምሻውን ሰው ስራ ሰጥቼው ስራ ሰርቶ እሱ በዛ ስራ ውስጥ ገቢ አግኝቶ እንደውም ሌሎችን መርዳት የሚችልበትን format መፍጠር አለብኝ ነው የምለው።
በጣም አሪፍ። የተከበራችሁ አድማጮቻችን እያዳመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ታምራትና መሐመድ ስራ እዚህ ስቱዲዮ አለን። አብርሃም ሰብስቤ ቴክኒኩን እየተቆጣጠረ ይገኛል። 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። የስራ ባህላችን በተመለከተ እንዲሁም ደግሞ አጠቃላይ የሀገራችን ሰሞኑን ካየናቸው ከተመለከትናቸው ነገሮች አንጻር፣ በነገራችን ላይ ይሄ ሲባል ይሄ ዝም ብሎ ተቺ አይነት ስሜት እንዳትፈጥሩ፣ ስለሚመለከተን ነው እየተነጋገርን ያለ ነው። በኢትዮጵያ ጉዳይ ላይ ይመለከተናል። ይሄ ችግሮችን እየነቀሱ መተቸት፣ ይሄ ፌስቡክ ላይ ያሰለቸን፣ ዩቲዩብ ላይ ያሰለቸንን ነገር በሬዲዮ ለመድገም አይደለም። ዋናው ሀሳብ ፍሬ ጭብጥ አለው። እንደዚህ ያሉ ነገሮች ከቀጠሉ ወዴት ነው ሀገራችን የምትሄደው? እሱ መስተካከል መቻል አለበት። ለማስተካከል ደግሞ እዛ አይደለም የሚጠቆመው፣ እኔና እናንተ ጋር ነው ያለው። በእያንዳንዱ ነገር ውስጥ ላይ ብለን የምንጠቁመው ታስታውሳለህ? ያቺ አመንዝራ ሴት ለክርስቶስ ያን የከበረ ሽቶ፣ ዋጋው እጅግ በጣም ውድ የሆነ ሽቶ ነው። በሰበረችው ጊዜ ለእሷ በቅርብ የታያት ወደ ቤቷ የገባው ምሕረት ብቻ ነበር ብለው ያስቀምጣሉ። ሌሎች ደግሞ ምን ይላሉ? የታያቸው ተሽጦ ለስንት ድሆች ማድረግ ይቻል እንደነበረ ይነገራል። ይህን ሀሳብ ያነሳሁት ሁለት ጽንፎች ላይ ሆነን አይደለም እያወራን ያለ ነው። መብላት ያለባቸው የማህበረሰብ ክፍሎች መብላት አለባቸው። ነፍስ መዳን መቻል አለበት። አዎ መዳን አለበት። ነፍስ መዳን አለበት ብለን ስንል ግን ዘላቂ መፍትሄ መምጣት መቻል አለበት። ገባ? ያን ሽቶ ከምትሰብረው ይልቅ ያን ሽቶ ቢሸጥ ኖሮ እሷ ያሰበችው እንግዲህ ወደ ቤቷ የገባውን ምህረት ነው። ነገር ግን በሰበረችው ጊዜ ቢሸጥ ለብዙ ድሆች ማድረግ ይቻል ነበር ነው ያሉት ሌሎቹ። ሁለት አመለካከቶች ሊኖሩ ይችላሉ። ያሉት ሰዎች መብላት አለባቸው። አዎ መብላት አለባቸው። መብላት የለበትም አላልንም እኮ። መቼ ምን እንደሚሆን አናውቅም። በተደጋጋሚ ነው የምናነሳው። በማንኛውም ሁኔታ ውስጥ መቼ ምን እንደሚሆን አናውቅም። መብላት ያለባቸው ሰዎች መብላት አለባቸው። ነገር ግን መታሰብ ያለበት በተለይ ይሄ ስራ የነሱ ግብር ላልሆኑ ሰዎች መንግስት የተራቡትን ማብላት አይደለም ስራው፣ ማህበረሰብ መመገብ ነው ስራው። ጥቅል ማለት ነው እንጂ አዲስ አበባ ከተማ ላይ የተራቡ ሰዎችን ሰብስበ ፎቶ እየተነሳ የምታበላው አይደለም የመንግስት ስራ። የኔ እናንተም ስራ እንደዛ አይደል። አይተ ከሆነ በየመንገዱ ለተቸገሩ ሰዎች እናሰባስባለን የሚል ካርቶን ይዘው የሚያሰባስቡ ሰዎች አሉ። መንግስት ይሄን የሚሰራ ከሆነ እንደ መንግስት መንግስት ነው ማለት አይቻልም። So ሀብት mobilize ማድረግ፣ እውቀት mobilize ማድረግ፣ ከዛ resource ኡን ደግሞ ለማህበረሰብ ማከፋፈል ያስፈልጋል። ዘላቂ ከሆነው resource ማለት ነው። እና ይሄ ማዕድ ማጋራትም መዳረሻው ሰው ነው። ሰው ደግሞ ዘለቄታዊ ነገር ይፈልጋል። ዘለቄታዊ መፍትሄ ለማምጣት በትችት አይደለም፣ በጎ ነክሶ ማውጣት ያስፈልጋል። ማመስገንም እርማት እንዲወሰድም ማድረግ ያስፈልጋል። እኛ እርማት ይወሰድ ነው እያልን ያለ ነው። እርማት ይወሰድ፣ አይደገም። በሚቀጥለው ጊዜ ከማሳችን የምናበላቸው የማህበረሰብ ክፍሎች 600 ሚሊዮን ብሩን ማሳችን ላይ ማዋል መቻል አለብን እያልን ነው አይደል? ከዚህ የተለየ ሀሳብ የለንም።
የለንም። ማለት እኛ አሁን ለመተቸት የሆነ ጥላሸት እየተከታተልን የሆነ የተሰራውን በጎ ለማጠልሸት ሳይሆን ትክክለኛው መንገድ ይሄ ነው ማለት ይሄ ነገር ዛሬና ነገ ሆኖ ያበቃል። ነገ እነዚህ ሰዎች መራባቸው አይቀርም። እነዚህ ሰዎች ግን ዘለቄታዊ እንዳይራቡ ማድረግ፣ እነዚህ ሰዎች የማይራቡበትን መንገድ system መፍጠር አንዱ መንግስት ካልን የመንግስት ዋና እንትኑ system ን መዘርጋት ነው። መልካምን አስተዳደር ማምጣት ነው። መልካምን አስተዳደር ስታመጣ ታችኛው ያሉት grassroot ኡ ላይ ያሉት አመራሮች ምን እየሰሩ ነው? በየዕለቱ ህይወታቸውን የስራቸውን እንትን መገምገም፣ መከታተል፣ ከዛ ውስጥ ያለውን ነቅሰህ አውጥተህ ትክክለኛ ያ ሲሆን እኮ system ኡ ሲዘረጋ እኮ የሚራብም ሰው አይኖርም። ምናልባት ሰነፍ የሆነ ሰው ብቻ ይሆናል። System ኡ ሲዘረጋ እኮ መስራት የሚችልበት environment ይፈጠራል። ስለዚህ የሚራቡ ሰዎች ይቀንሳሉ ማለት የሚሰደዱ ሰዎች ይቀንሳሉ። አንድ የችግር ምንድነው? የ system ችግር መምጣት ነው። የ system ኡ ችግር ደግሞ በምን ይፈጠራል? ያው ቫይረሶቹ ያው ሌብነት፣ ብሔርተኝነት፣ ይሄ ጽንፈኛ ሃይማኖተኝነት፣ እነዚህ ጽንፈኛ የሆነ የባህል culturalist አስተሳሰብ የያዘ ሲሆን ምሁራን ሊቃኑም እንደሚሉት ሀገር የምትፈርሰው በእነዚህ አንዱ ነው። ይሄ ምልክት ታዲያ ይህንን እንዴት እናስወግድ ስንል መልካሙን እያበረታታን የሚሰሩ እኮ በጎ ነገሮች አሉ። የተሰሩ እኮ መልካም ነገሮች አሉ። ለምሳሌ ከተሰሩት ውስጥ መኖሪያ ቤት ለሌላቸው ለሰዎች መኖሪያ ቤት አግኝተዋል። እነዛ ሰዎች ስታያቸው አቅመ ደካማ ናቸው፣ በጣም የሚገባቸው ናቸው። ቤት የሌላቸው ሲቸገሩ ነው። ይሄ ይበረታታል፣ በጣም ይበረታታል። እንደውም ከመንግስት ባለፈ ሌሎችም ግለሰቦች ይህን ነገር ወስደው ስራ ቢሰሩ አንድ ችግር ይቀረፋል ማለት ነው። በነገራችን ላይ እስቲ ከዚህ ዜማ በኋላ እንመጣለን። ኢትዮጵያ አትፈርስም፣ ኢትዮጵያን ትቀጥላለች። ነገር ግን እንሻገራለን። ስንሻገር ግን የምጡ መጨረሻ ላይ ስለሆነ የተለያዩ ችግሮችና የተለያዩ ሁኔታዎች ይመጣሉ። በጣም የማንጠብቃቸው ሁኔታዎች ሊከሰት ከማንጠብቀው ስፍራም ላይ የሚመጡ የሚገለጡ ነገሮች አሉ። እሱን አይተን ሳይሆን አንደኛ ፈጣሪን ተመልክተን፣ ሁለተኛ እኛም ስነ ልቦናችንን አዘጋጅተን አትፈርስም፣ ኢትዮጵያ አትፈርስም፣ እንዳትፈርስ ደግሞ ልክ እንደ ገበሬው ጠንክረን እንሰራለን እንላለን።
እንደዚህ አይነቱ ነገር የሚያሳየው የመንግስት ስራና የመንግስት የምንቅድም ስናነሳ የነበረው ሁለቱ ነገሮች መለያየት ስላለባቸው የመንግስት ስራና ተግባር ግብር እና ለጽድቅ ተብሎ የሚሰራ ስራ መደበላለቅ የለበትም። ሁለቱ ነገሮች መለያየት መቻል አለባቸው። አውደ ዓመት ጠብቆ ማዕድ ማካፈል በግለሰቦች ደረጃ ሰዎች ከራሳቸው ኪስና ከሚበሉት ቀንሰው ለሌሎች በማካፈል በጎ የሚሰሩበት አንዱ ተልእኮ ነው ሃይማኖት የሚባለው፣ በሃይማኖት ስም ይሄ በዓላትን ስናከብር ማለት ነው። ከዛ ጎን ለጎን የመንግስት ተቋማትና ሹሞች ግን ለመጽደቅ ሳይሆን የሚሰሩት ግዴታ ስላለባቸው ነው አይደል? ስለሚከፈል ነው የምትሰራው። So ልክ ሁለቱ ነገሮች መለያየት መቻል አለባቸው። ስለዚህ ገንዘብ ካለ ጥናት መጠናት መቻል አለበት። ፖሊሲ መቀየር መቻል አለበት። ፖሊሲ መነደፍ መቻል አለበት። ተጠያቂነት ባለበት መንገድ ድህነትን ለዘለቄታው የሚቀርፍ ዘላቂ ስራ መስራት እንጂ በራሱ ገንዘብ ራሱ ህዝብን እየመጸወትክ ማዕድ አጋራው ማለት ትንሽ የሚያተዛዝብ ስለመሰለ ነው ጨከን ብለን እያወራንበት ያለ ነው። መሰረታዊ የአስተሳሰብ መዛነፍ ያለበት አካሄድ ነው እንደዚህ ያለው አካሄድ። So ለምሳሌ አሁን አንድ ምሳሌ ብታነሳ ባለስልጣናት ከደሞዛቸው አዋጥተው ማዕድ አጋሩ ቢባል ይሄ አንድ ያስኬዳል። ማዕድ ሊጋራ የመንግስት በጀቱ ሲባል ግን እንደዚህ ያለው አይነት ጨዋታ ልክ አይደለም።
ቤታቸውን ቀይረው አነስተኛ መኪና ያን ቤት
አዎ ያንን እንትን
የሰዎችን መኖሪያ ቤት ቢገነቡ እሰየው ያስብላል።
አዎ፣ ግን እነሱ ከቤቱ ላይ እንዴት ብለው። ለማንኛውም ሙዚቃ እንሰማና ሙዚቃ ሰምተን ተመልሰን ስንመጣ በዚሁ ርዕሰ ጉዳይ ላይ እንነጋገራለን። የተከበራችሁ አድማጮች፣ አዋሽ 90.7 ይመለከተኛል ኢትዮጵያን እያደመጣችሁ ነው። እጅግ አብዝተን እንወዳችኋለን። ፍቅራችን በሁላችንም ነፍስ ውስጥ በሁላችሁም ልብ ውስጥ እንዲጋራ እንፈልጋለን። በተለይ አዎንታዊ የሆኑ አመለካከቶች በሁላችንም ነፍስ ውስጥ እንዲኖር ሁላችንም በጋራ መስራት መቻል አለብን። ይሄ positivity ው በጣም እየዳበረ ሲመጣ የሁላችንም ነፍስ ተመሳሳይነት ይኖረውና አሁን ካለው የተቺ ማህበረሰብ፣ ይሄ ዝም ብሎ ችግርን እየነቀሱ ብቻ ማውራት፣ ዝም ብሎ መበጭረቅ፣ መረጃ ሳይኖር ዝም ብሎ ባገኘበት አጋጣሚ ብቻ የሚያወራ ከመሆን ፈጣሪ ይጠብቀናልና በአዎንታዊ አስተሳሰብ የዳበረ ማህበረሰብ ለመፍጠር ትክክለኛው መረጃ ለማግኘት አዋሽ 90.7ን መርጣችሁ ስለምታደምጡ እጅግ አብዝተን እናመሰግናለን። በስልክ መስመሮቻችን ላይ እየገባችሁ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። አብርሃም ሰብስቤ፣ መሐመድ ስራጅና ታሜ በጋራ ሆነን እናንተን እያስተናገድን ቆይታ እናደርጋለን። በተለይ ከሀገራችን አሁን ካለንበት ተጨባጭ ሁኔታ አንጻር አርሶ አደሩን mechanize ማድረግ ያስፈልጋል። አንዳንዶች ክፉ መንፈስ ያላቸው ሰዎች፣ ለኢትዮጵያ ክፉ የሚያስቡ ሰዎች፣ የኢትዮጵያን መፍረስ የሚፈልጉ፣ ለኢትዮጵያ መፍረስ ቀን ከሌት የሚተጉ አካላቶች አሉ። እኛ ደግሞ እነሱን እንታገላለን በምንችለው አቅም ማለት ነው። በተለይ ለማህበረሰቡ መረጃ በመስጠት፣ ማህበረሰቡን በማንቃት፣ ትክክለኛውን መረጃ ከትክክለኛው የመረጃ ምንጭ እንዲያገኝ በማድረግ ለእናንተ ለውድ አድማጮቻችን ሳንሰስት ቀን ከሌት ተግተን እንሰራለን። እንደዚህ ያሉ አመለካከቶችን ከጊዜ ወደ ጊዜ እየቀረፍን እስካልመጣን ጊዜ ድረስ፣ አይታችሁ ከሆነ አንድ እንትን እያየሁ ነበረ። ይሄ በየጊዜው የሚሰሩ meme ኦች ወይንም ደግሞ የማህበረሰቡን የዕለት ተዕለት ኑሮ የሚገልጹ ቀልድ የሚመስሉ ግን በጣም ትልቅ implication ያላቸው መልእክቶች አሉ። ውሃ ውስጥ ለመዋኘት የገባ ሰው ነውና already መዋኘት አይችልም ነበር እና እንትኑ ይይዘዋል፣ ውሃው ይይዘዋል፣ እየተደልፊ ይነሳል እንደዚህ እያለ ማለት ነው። ሰውየው በሞት እኮ ጣር ላይ ነው። በቀደም የሆነ መኪና አደጋ ደርሶ ነበር መንገድ ላይ ስመጣና ሰው ፎቶ ያነሳል። አደጋው ላይ የደረሰውን ሰውዬ ከማንሳት ይልቅ አደጋ እንትኑን ፎቶ ይቀርጻል እዛ ጋር ቆሞ ማለት ነው። እና ምን አይነት ስብዕና ነው develop እያደረግን ያለ ነው? እንዴት ያለ ማህበረሰብ ነው እየተፈጠረ ያለው ብዬ በጣም ከራሴ ጋር እንዳወራ አድርጎኛል። So ይሄ ደግሞ በዚህ ተግባር ላይ ደግሞ መሪዎቻችንን ማግኘት ልክ አይደለም። ይሄ አንድ የክልል አመራር ከ102 በላይ የሆኑ የሐሰተኛ ፌስቡክ page ኦች ተገኝተውበታል። ኢትዮ ቴሌኮም አንድ ባወጣው መረጃ ነው ያገኘሁት። ደቡብ ክልል ውስጥ ያለ አንድ አመራር ከ100 በላይ የሆኑ የሐሰተኛ፣ በዚህ በኩል ህዝብ ያባላል፣ በዚህ በኩል መፍትሄ ይሰጣል፣ በዚህ በኩል ይጀነጅናል፣ በዚህ በኩል ደግሞ ፋይናንስ ይዘርፋል። መዓት ነገር ነው የምትሰማው። እና ይሄንን በጽኑ ማህበረሰቡ መታገል አለበት። ከእንደዚህ ያሉ እኩይ ተግባሮች ጋር፣ እንደዚህ ካለ አገር ከሚያፈርስ አስተሳሰብ ካላቸው አካላት ጋር ራሱ አብሮ መሆን ጤናማነት አይደለም። ለህሊናችንም መኖር አንዳንድ ጊዜ ጥሩ ነው። ህሊናችሁን ከሚያቆሽሽ ነገር ራሳችሁን ማጽዳት መቻል አለባችሁ። እንዴ ጥሩ እንቅልፍ እንተኛበት እንጂ። አድማጭ አለ። ሄሎ።
ሄሎ ሄሎ፣ ሰላም እናንተ እንደምን አላችሁ?
አለን አለን። አብዲ እንዴት ነህ?
አብዱ ከሰበታ፣ እንዴት ናችሁ? እንኳን አደረሳችሁ ብለናል። ታሜንም
እንኳን አብሮ አደረሰን።
አሜን አሜን አሜን። ያው እያነሳችሁ ያላችሁት በጣም ደስ የሚል ነው። ያው ከበዓል ማግስት እኔ አንተ ቅድም እንዳልከው ነው ማሜ፣ criticism በጣም የበዛ እንትን አልወድም፣ ማለት የወጣ ይሄ blaming አይመቸኝም እና ወቀሳ ማለት ነው።
ልክ ነው።
መስመራዊ ሲሆን ደስ ይለኛል። በቃ balance የያዘ አይነት ነገር ሲሆን ማለት ነው። እኔ የትኛውንም መልካም ነገር ትንሽ ነው ብዬ አልወስድም እና መልካም ነገር ሁሉ ትልቅ ነው። ትንሽ ነው የሚባል ነገር የለውም። በጣም ግዙፍ ግዙፍ ነው ማለት ነው እና ለሚደረጉ የትኛውም አይነት መልካም ነገር እኔ thank you ማለት እወዳለሁኝ። ግን እንዴት ነው አፈጻጸሙ ላይ ነው። ምናልባት አንዳንድ ጊዜ መልካም ነገሮች ዘለቄታዊ እንዲዘልቁ ማድረግ የሚቻልባቸው mechanism ኦች ይኖሩና ቅድም አሁን ለምሳሌ ምንድነው የዚህ የራት ግብዣ የምሳ ግብዣ ምናምን እሱ አሁን ጥሩ ነው፣ እንደ መልካም ነገር ወስጄዋለሁ። Whatever ግን ምንድነው personification ሳየው ምንድነው holiness የቅድስና መስመር ውስጥ ያስገባንና holiday እየተጠበቀ holiness ኡ እሱ ብዙም አያስኬድም ነው። እኔ አሁን ለምሳሌ የተቋቋሙ ድርጅቶች አሉ፣ የነዳያን ድርጅቶች አሉ፣ ብዙ ብዙ አሉ እና እነዚህ በአንድ ቀን የሚወጣው ነገር እነሱ ለረጅም ጊዜ ሊጠቀሙበት ይችላሉ፣ ለብዙ ሰፋ ላለ ነገር ማለት ነው።
ልክ ነው።
አዎ፣ እና እንደዛ ቢደረግ ከነሱ ጋር መሆን ያለባቸው እንደዛ governing area ላይ ያሉት politics ነው ትልቁ ነገር። ሰፊው ህዝብ እንዴት ማደር አለበት? እኔ ምንድነው የሚባለው ይሄ የቻይናዎች አባባል አሳ ሁሌ አጥምደህ ከምትሰጥ አሳ እንዴት እንደሚጠመድ የሚል ነገር አለና እሱ ነው። እሱን አይነት ነገር ያው ጠፍቷቸውም አይደለም እየሰሩትም ነው። ትልቅ ፕሮጀክቶች አሉ። አሁን ለምሳሌ ትልቅ ስንት ቤተሰቦችን የሚያስተዳድር ፕሮጀክቶች እየተሰሩ ያሉበት ሁኔታዎች አሉ። ለምሳሌ የዚህ መናፈሻው የምኑ የምኑ ሰፋፊ ናቸው እና ትልቅ ወሳኝ ነገር ነው። የስራ ፈጠራ፣ የስራ እድል ፈጠራ ይሄንን appreciate እናደርጋለን እና እነዚህ ጥቃቅን አንዳንድ ጊዜ እንትን የምንላቸው መልካም ቢሆኑም holiness ወደ ምን አይነት ነገር ይሄድብናል። ምናልባት እንግዲህ ለምን ስትራቴጂ መጠቀም እንደተፈለገ እንኳን አልገባኝም፣ ግን ከመልካም አንጻር ይቀጥል እላለሁ። ግን ሁሌ ራሳቸውን እንዲችሉ ራሳቸውን እንድንችል ማድረግ ብቻ። ለምሳሌ አሁን ቦረና ላይ ከብት ባለፈው ያለቀባቸው ሰዎች ትራክተር ይገዛልን ነው እያሉ ያሉት። Fair ነው question ጥያቄ ማለት ነው። ስለዚህ ግብርና ተኮር ግብርናን በጣም ነው የሚወዱ። እኔም ያው እየተከታተልኩ ነው ያለሁት እና ይበል ይቀጥል የሚያስብል ነው። ይህንም አንዳንድ በጀት ዝም ብሎ እንዲህ ዝም ብሎ እንትን ከሚል ቋሚ በሆነ ሁኔታ ላይ መስመር ቢይዝ ለማለት ፈልጌ ነው። እየሰማችሁ አመሰግናለን።
በጣም ነው የምናመሰግነው። ሹክረን።
Thank you.
እሺ። ከሰው ፊት ከመቆም ከውጭ ከመጠበቅ ገበሬ ወዛደር ይስራ ወገብ ያጥብቅ፣ ትውልድን ለማብቃት ምሁር ዕውቀት ይዝራ፣ ፈጣሪውን አምኖ ሁሉም በሐቅ ይስራ። ከፍታሽ ይታያል ኢትዮጵያ ሀገሬ፣ አንቺም ትኖሪያለሽ እኔም ተከብሬ። ኢትዮጵያን በተግባር እንውደድ። የሽመቤት ካሳ ከመሃል ግንፍሌ የላከችልን መልእክት ነው። የሽዬ በጣም ነው ማመሰግነው። እንኳን አደረሰሽ ብያለሁ። አድማጭ አለን። ሄሎ።
አለን አለን። ወዴት እንሄዳለን?
ግቡ ብለናል። እንኳን አደረሰ።
እንኳን አብረን ደረስን። የማይመለከተን የለም። መለከተንን ለመናገር አንተም እናንተም ዳሰሳችሁ፣ ቴክኒሻኑም አንተ ጋም ሁሉም ጣቢያውንም እንኳን ለዚሁ እንደገና ዳግም ደግሞ ትንሣኤ ሲመጣ ያው በዓል በዓል ነው። ያው ሁለት በዓል ደግሞ ደርበን ልናከብር ነው። የሚቀጥለው እሁድና ሰኞን ተስፋ ከቅዳሜ ጀምሮ እናደርጋለን። ይሄ ትልቁ ጸጋ በመከባበር በመረዳዳት እንድናከብር ትናንት በዓል ነው። ዛሬ እንግዲህ እስከ ዳግም በዓል በዓልም ቢመስል ዛሬ እንግዲህ እንደ ተጓዥ መረጃም ዘገባውን ለመስራት ከተማውን ወጣ ወጣ፣ አየሩ በጣም ቀዝቃዛ ነው፣ መንገዱም ቀዝቃዛ ነው፣ ትራንስፖርቱም የለም። እንግዲህ እየሰራ እናክብር። የተዘጋ ነገር የለም፣ ግን ቀዝቅዟል። ምክንያቱም አሁን ከምትናገረውም አንጻር ግብርናውን እንዴት እናዘምን ስንል እንግዲህ አርሶ አደሩም የዘንድሮ በዓል አለመታደልም ሆነ እንግዲህ በፍላሽ እንጭናለን እያሉ አንዳንዶቹ የበጉንም የዶሮንም የበሬውንም ድምፅ ብለው እያላገጡበት በኑሮ ውድነት እንደገና ግን በመልካም ጸጋ ደግሞ ከታች እስከ ላይ ድረስ እንኳን አደረሳችሁ በመባባል የተረሱትን በማስታወስ እስከ ቤተ መንግስት ድረስ እንደገናም እስከ የቤት የተደረገው በቋሚነት ቢቀጥል ለበዓሉ ብቻ ሳይሆን በዓል አንድ ቀን ሁለት ቀን ነውና ይሄ system በቋሚነት መረዳት አለበት። ምክንያቱም አርሶ አደሩ ሲዘምን ማዳበሪያው ቀርብለት አሁን ቦረና አካባቢ የምታየው እኔም አንተም ያየናቸው ነገሮች አሉ። እውነት ይሁን አይሁን በሬዎቹ አልቆ እንዴት እየታረሱ እንደሆነ አይተናል። እሱ እንግዲህ በጣም እንግዲህ ይህች ሀገር ብዙ ላንድ ክሩዘር ብዙ መኪናዎች በሚሊዮን ብር እየተገዛ ይሄ ደግሞ አካላችን የሆነው በድርቅም በረሃብም የተጎዳውን አካል የሚያርስበት በሬ አጥቶ እንደዛ የደረሰበት አካል ምንድን ነው ስንል ሆድ ሲያውቅ ዶሮ ማታ የሚባል ነገር አለ። እቺ ድሀ ሀገር ለአንድ መስሪያ ቤት ለአንድ ስራ አስኪያጅ ሁለት ሶስት ላንድ ክሩዘር መኪና ለውጥ ይኖራል ብለን ያን ግን ወደዛ ደግሞ አርሶ አደሩ እነሱ ሲያርሱ እኛም አንጀቱ ተቋስሎ የሚያርስበት ቦታ ያጣ አርሶ አደር በምሳሌ የታየው ወደ ሌላም ቦታ ብንሄድ ምንድነው አቅርቦቱ አይደለም አሁን ያልከው ነው። መካከል ላይ ይሄን እያጎላን ተስፋውን እያጨለምን ይሄ የማዳበሪያ ጥያቄ የተለያየ ጥያቄ ያለብን የጦርነት ጉሰማው ደግሞ ያን ወደ ፖለቲካ መጠቀሚያ አድርጎ መሄድ አካል ካለ ይሄ ነገር አይበጭ። አሁንም ቢሆን መደረግ ያለብን 13 ወር ጸጋ ያለን ብዙ source አለን፣ ብዙ ወንዞች አሉን። ይሄ አርሶ አደር ደግሞ በማዳበሪያ እጦት እንዳይቸገርም በየሚዲያው እየታገልን ነው። ምክንያቱም አርሶ አደሩ ጋር ማዳበሪያ ጣቶ ከቆመ ይሄ የሚመጣው ጸጋ ዛሬም ካፊያው ክረምቱ እንደገና ከኋላ ይቆረቆር ብዙ ችግሮች ይመጣብናልና ሌላው እንቆራትተን መንግስትም ግብርና ሚኒስቴርም ትራንስፖርቱን የሚመለከተው የሚመራውም አካል ከወደብ እስከዚህ ወደ አርሶ አደሩ ይሄን ማዳበሪያ አምጥቶ ምክንያቱም ኑሮ ተወደደ ሲባል አሁን ባለፍ የምንሰማቸው ነገሮች አሉ። አቅርቦት የለም፣ መኖ ተወደደ፣ ማዳበሪያ የለም፣ እኛስ ምን እናድርግ ይባላል። በመካከል ደግሞ የደላላው ሚና አለ። ምንም ይሁን ምንም ግን አሁንም እላለሁ ሌላው ነገር አይደለም ይጠቅመን luxury ቅንጦት መካከል ላይ ያሉ አስፈጻሚዎች አገር ስትኖር ነው። በጀቱ ወዴት ይሄድ? ወደ አርሶ አደሩ ድጎማ፣ ወደ ትራክተር መግዣ፣ ያንን ደግሞ እቺን ሀገር ለማስቀደር ሁላችንም ሚናችን እየተወጣን አሁንም ግን በስራ መቀዛቀዝ የምናየውን በበዓል ሰሞን ስራው ማቀዛቀዝ አንድ ቀን ባላመረት አንድ ቀን መስሪያ ቤቶች በተጓጎሉ ቁጥር ብዙ ዕዳን ይዘን ስለምንሄድ ዛሬ የምናየው መንፈስ የትምህርት ቤቶች መቀዛቀዝ፣ የመስሪያ ቤቶች መቀዛቀዝ፣ ባንኮች ናቸው ሙሉ ስራና አንዳንድ መስሪያ ቤቶችን እያየን ያለ ነው። እንግዲህ ዛሬ ሰኞ ነው፣ ትናንትና አርብ ነው ካላንደሩ የዘጋው። ዛሬ በግል የዘጋን ሰዎች ካለን የሚመጣው ደግሞ በአንድ ቀን ውስጥ የምናጣው economical ጫና ብዙ ስለሆነ ራሳችን እየጠበቅን ከትራፊክ አደጋ ራሳችንን እያጸዳን አንድ ሁለት ሰው አጥተናል በማግስትና በዋዜማው በዚህ ትራፊክ አደጋ። ይሄ ባይከሰት ጥሩ ነው። ቀጣይም የሚያሽከረክሩ ጨዋ ሹፌሮችን በራሳችን እንዝላልነት አደጋ ሳናደርስ ሳንደርስ እስከ በዓል ድረስ እስከሚቀጥለው የሁለቱንም በዓል በሰላም አክብረን ቀጣይ የህልውና መሰረታችን እያንጸባረቀን እንሄድ እላለሁ። አመሰግናለሁ።
በጣም ነው የማመሰግነው። ተባረክ።
አመሰግናለሁ።
እሺ፣ ሁለቱም ትንታግ አድማጮቻችን ሸጋ ሸጋ ሀሳብ ነው ያነሱት። በጣም እርግጠኛ ሆኜ የምነግራችሁ ይመለከተኛል ኢትዮጵያ ዋናው ዓላማ መተቸት አይደለም። ትችት፣ አዎንታዊ የሆኑ ትችቶች ጤናማ ናቸው። እኛ ችግሮቹን ካነሳን በኋላ ለኛ የታዩንን የንባቦቻችንን፣ የማህበረሰቡን፣ የችግሮቻችንን ይሄ ማለት ግን እኛ ከመንግስት የላቀ እይታ አለን እያልን አይደለም። ከመንግስትም የተሰወረ እይታ አለን እያልን አይደለም። ብዙ ነገሮችን ያውቃቸዋል። ግን ለምን ይሆናል deliberately ነው እኛ እያልን እያነሳን ያለ ነውና ያልገቡንን ነገሮች ከእናንተው ከውድ አድማጮቻችን ጋር እንድንግባባባቸው ሀሳቦቹን እናነሳለን። እዛና እዚህ እንደ መንደሬ የሚወሩ ወሬዎችንም እንደዚሁ በትክክለኛ መረጃ አንስተን ብንነጋገርባቸው ክፋት የለውም። የስራ ባህላችን መዳበር መቻል አለበት። የንባብ ባህላችን መዳበር መቻል አለበት። የኢትዮጵያችን ከፍታ የሚመጣው እነዚህ ነገሮች ላይ ስንበረታ ነው ብለን ስለምናምን የምናነሳቸውን እያንዳንዱን ነገሮች አጽንኦት ሰጥተን ንባብ አክለን መረጃ አክለን ነው ወደ እናንተ የምናቀርበውና ሀሳቦቻችሁን በነጻነት የመስጠት የቀደመው መብታችሁ አሁንም እንደተረጋገጠ ነው ለማለት ነው። አድማጭ አለን። ሄሎ፣ ወለተ ማርያም እንደምን አለሽ?
እግዚአብሔር ይመስገን። ማምዬ እንዴት አደርክ?
አለሁልሽ። ሁሉ ሰላም
አለሁ፣ እግዚአብሔር ይመስገን። ታምዬ እንኳን አደረሰን።
እንኳን አብሮ አደረሰን። እንዴት ነሽ ወለተ?
አለሁ፣ እግዚአብሔር ይመስገን።
ሰላም ነው?
ሁሉ ሰላም፣ ሁሉ ሰላም።
በዓል እንዴት ነበር?
በዓል ቆንጆ ነበር፣ ጥሩ ነበር።
አዳመጣችሁ ነበርና ማምዬ በቃ አሪፍ አሪፍ ነገር ነው ያነሳችሁት። ለምን እኛ እናንተ መተቸት አይደለም አድማጭ የምንናገረው መተቸት ፈልገን አይደለም፣ ግን መማማር ስላለብን ነው። ጥፋቶችን ጥፋት ነው እያልን የሚመሰገነውን ካላመሰገን መረር የለቀቀ ነገር ስለሚመጣ ጥሩ ነው ያደረጋችሁት። ምንም የሚያሰጋ ነገር የለም።
ሌላ ሀሳቤ ልጀምር ማምዬ ፍቀድልኝ።
እሺ ይቻላል።
ይሄ አለ ሰዎች ረዳታቸው እኔ ደስ ብሎኛል። ለምን አንዱ በልቶ አንዱ ጾሙ ነው ሲያድር እግዚአብሔር የማይወድምና እኔ በሱ ደስ ብሎኛል። ነገር ግን ይሄ ዘላቂ ነገሩ ግን አሁን እኛ መሬት አለን ምን አለን ትራክተር ተገዝቶ ይሄን አቀናጅቶ ይሄ ጉልበት አለን አይደለ? አብዛኛው መንገድ ላይ ያሉት ወንድሞቻችን ወጣቶች ናቸው አይደለ እንዴ? እነሱን አሰልጥኖ ለምን ትራክተር ተገዝቶ ውሃ አለን መሬት አለን ዘላቂ ነገር እንደሚያገኝ እሱ መደረግ አለብን። ሁልጊዜ በአመት በአመት እየሰጠ ነው። ይሄ የአሜሪካ ስትራቴጂ ይመስለኛል። ለምን ብትል አሜሪካ ማለት ነው ስንዴ እየሰጠችን ሁሌ ለማታረገን ትፈልጋለች እና በሀገር ውስጥም ተግባር የለም።
እየሰማን እየሰማን
እና ይህን ስትራቴጂያችንን የውጩንን የሚያደርጉትን እዚህ ጋር አምጥተን ማድረግ የለብንም እና ዘለቄታ ነገር መሰራት አለበት። ሌላው ገበሬዎችን ስላመሰገናችሁ በጣም ነው እናመሰግናችሁ። እኛ እኮ የገበሬን እጅ ጠብቀን እየበላን ገበሬ ብለን የምንሳደብ ሰዎች አለን። ነገር ግን እነሱ መሰረቶቻችን ናቸው። እነሱ ማረሻ ለሌላቸው ትራክተር ተገዝቶ ቢሰጣቸው፣ መሬት ተሳፍቶ ቢሰጣቸው፣ እነሱ ሀገራችን እኮ ብዙ እሴት አላት እና ይሄንን አቀናጅተን መሄድ ነው ያለብን። ሁሌ የሰጪ ተመልካች መሆን የለብንም እና እንደዚህ ነው ማድረግ ያለብን። ማምዬ
በጣም ነው የምናመሰግነው። ተባረኪ። እሺ እሺ። በተለይ ከዚህ ከግብርና ጋር እና ግብርናን አጠቃላይ ከ failed state ጋር አያይዘን ነው ለማንሳት የሞከርነው። በግብርና ውስጥ ጎበዝ ገበሬ ጥሩ ምርቶች ያመርታል። ጎበዝ አመራር በጣም ብዙ ተከታዮች፣ በጣም ብዙ ውጤታማ የሆኑ አመራሮች ያመርታል። በዛው ልክ ጥሩ ፖሊሲ የሚቀርጹ፣ የመልካም አስተዳደር ችግርን የሚቀርፉ፣ በዛው ልክ የማህበረሰቡን ችግር የማህበረሰቡን ተድላ ማድመጥ የሚችሉ አመራሮች መፍጠር ይችላል። ገበሬ ቀና ነው። አርሶ አደር ምርቱን ከምንድነው ዘሩን ከዘራ በኋላ ነገር ዓለሙን ሁሉ ለፈጣሪ የሚሰጥ ነው። እምነቱ ቀላል የሚባል አይደለም። ራስን ከአርሶ አደር ጋር ራስን ከገበሬው ጋር አስተሳስረ ብትመለከት እንግዲህ በዚህ ጸጋ ውስጥ መኖር ምንኛ መታደል ነው። አንዳንድ ጊዜ ወጣ ብለን የመስክ ስራ ለመስራት በምንሄድበት አጋጣሚ አርሶ አደሮች የሚኖሩትን ህይወት እኛ የምናየው ጎጆ ቤቱን ብቻ ነው። ነፍሳቸው ውስጥ ያለውን ሐሴት ማየት እንኳን አንችልም። ደግነታቸውን ማየት አንችልም። መስጠታቸውን ማየት አንችልም። እና ብዙ በረከቶች አሉ። ከዛ በረከት ጋር እነሱ በጣም ያዝኑልሃል እኮ 2 ኪሎ ቅቤ ኖሮ ይሄንን ቅቤ ይዘህ ሂድ እኔ ጋ ነገ ይናጣል ብለው ነው የሚሉህና በዚህ ጸጋ ውስጥ የሚኖሩ አርሶ አደሮች፣ በዚህ ጸጋ ውስጥ የሚኖሩ የበረከት ባለቤቶች አሉ። አድማጭ አለ እያለኝ ነው። ሄሎ።
ሄሎ ማማ፣ ሰላም ነው?
አለን አለን። እንዴት ነህ?
እንዴት ነው? ደህና ናችሁ?
እንኳን አደረሰ።
እንኳን አብሮ አደረሰ።
ሁሉ ሰላም ነው አብዬ?
ሰላም ነው፣ ሰላም ነው።
አለን። ምን እንስማ?
አምባር ጥሩ ነው። ምንም ጥሩ ነው። ቆንጆ አሳልፈናል። አሁን ዛሬ አንተ ርዕስ እግዚአብሔር እኔ ደግሞ አሁን ሁል ቀን ከማወራት ርዕስ ሌላ ነገር የለም ለማለት ፈልጌ አንድ ዳቦና ሙዝ መበላት እኮ ዳቦ አይወደድም እንዴ? እንደ ዘይትም አሁን ከውጭ ይመጣል። ዳቦና ሙዝ እንኮ ከየት ይመጣል ለማለት ነው።
እሺ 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 እሺ። ጥያቄ
እና እሱንም ዳቦ ደግሞ አተን እንኖራለን ይሆናል ወደፊት ለማለትና ቤትም ደግሞ ምግብ በአንድ ቀን አንድ ቀን ምግብ አሁን በላው አልበላም ችግር የለ። አንድ ቀን ግን ቤትን ሰርቶ አካባቢ ወረዳ ላይ የቺን አክል አካባቢ አካፍሎ የቺን አክል ቤት ሰራ ብሎ ጥሩ ነበረ የሚሆኑ ፈልጌ ነው።
በጣም ነው የምናመሰግነው። ተባረክ። እሺ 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 እሺ። አብዮት ያነሳው ሀሳብ አለ። ያው ብዙዎች ጋር በተደጋጋሚ እንደዚህ ጥያቄ እኛ በዘላቂነት መፍትሄ ማምጣት ይቻላል የታገዙ የተረዱ ሰዎች አሉ። ወጪው የተጋነነ ነው። ይሄን የተጋነነ ወጪ ብዙ ትራክተሮች፣ ብዙ ዘላቂ የሆኑ ሩዝ የሚያመርቱ፣ ስንዴ የሚያመርቱ፣ ገብስ የሚያመርቱ አካባቢዎች ላይ ብዙ ነገር መስራት የምንችልበት ሀብት ነው የባከነው የሚል ሀሳብ ነው ስናነሳ የነበረው። አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ ማሜ።
እንደምን አለህ መምህር እንዳልክ?
መምህር እንዴት ነህ?
እንኳን አደረሰ።
እንኳን አደረሳችሁ። በዓል ማግስት ላይ ነው ያለነው።
እንኳን አብሮ አደረሰ። እንዴት ነህ አንተ?
እግዚአብሔር ይመስገን።
በዓል እንዴት ነው አንተ ባለህበት አካባቢ?
በዓል ያው እኔ የምሰራው አዳርቃይ ነው። ተፈናቅለን ደባርቅ ነው ያለነውና አብረን በመጠለያ ጣቢያዎችም ያሉ አሉ፣ በየቤቱም ያሉ አሉና ማህበረሰባችን ደግ ነው። ከአባቱም ይዞት የመጣው የወረሰው መልካም ባህል አለ። ምንም አይነት ስሜት እንዳይሰማን ሆነን አብረን ተጋግዘን አሳልፈነዋል። ይኸው ዛሬም እየቀጠለ እየሄደ ነው። እንግዲህ ቀጣይም ኢድም አለ። በዛ መልኩ አብረን እናሳልፋለን የሚል ተስፋ አለን። እንግዲህ ደግሞ ወደፊት ይሄ ያንዣበበው የመከራ ዳመና ከላያችን ላይ በፈጣሪ እርዳታ ተገፎ ሀገራችን ሰላም ስትሆን የበለጠ ይሄ መረዳዳቱ በስሎና ጎምርቶ ይመጣል ብዬ አስባለሁ። ስላነሳችሁት ርዕሰ ጉዳይ እኔም እዛው ጉያ ውስጥ ስላለሁ አርሶ አደሩን ነው የማገለግለውና እንደሚታወቀው በኢኮኖሚ ረገድ ግብርና ትልቁን ድርሻ ይወስዳል። ከዚህ በስተጀርባ ያሉት ደግሞ ሊመሰገኑ የሚገቡት አርሶ አደሮች ናቸው። አርሶ አደር አራሽ አንዳፋራሽ ብቻ አይደለም፣ አጉራሽም ጭምርት ነው። ሀገሩ ደግሞ በተለያየ አጋጣሚ እንከን ሲያጋጥማትም ተኳሽም ጭምርት ነው። በእምነቱም ቀዳሽም ሰጋጅም ጭምርት ነው እና የአርሶ አደር ግን የሚሰጠውን ክብር ሰጠነዋል የሚል እምነት የለኝም። ምክንያቱም መጀመሪያ ላይ ከአመለካከት ጀምሮ ከፈጣሪ በታች እኛ እየኖርን ያለነው በእነሱ ኃይል ነው ብለን አክብሮት ልንሰጣቸው ይገባል። ልክ አባቶቻችን ሲሰጧቸው የነበረው ነገር ላይ ማለት ነው። አንዳንድ ጊዜ ከዚህም ከዚያም ያለው ብዙ ጊዜ አርሶ አደርነት መታደል ነው። ገበሬ ትልቅ የእግዚአብሔር ስጦታነት ነውና ይሄ ግን የምናየው ነገር ከባህላችን ያፈነገጠ ነውና በተለይ በአሁኑ ያለው ትውልድ ላይ በደንብ አድርገን የአርሶ አደሩን ጠቀሜታ ልናስተምረው ይገባል። ከዛ ውጭ ደግሞ ማገዝ አለብን። ምክንያቱም ሀገራችን አሁን ግብርናው ማዘመን ከቻልን አቅርቦቱ ይኖራል። አቅርቦት ከፍላጎት ጋር ሲመጣጠን በርካታ ችግሮች ይቀረፋል ብለናል። ታዲያ ገበሬውን ይዘን ነውና ይሄን ገበሬ በእውቀት ልንረዳው ይገባል። በገንዘብ ልንረዳው ይገባል። በጉልበት ልንረዳው ይገባል። ቅድም ያነሳው ነገር እኔ በአካል የምኖረው የሚገርምህ እኛ አካባቢ ላይ ደቦ የሚባል ስራ አለ፣ ወበር አለ። በጋራ ነው የሚሰሩት እና ብዙ ጊዜ በሬ የሌላቸው ሰዎች ነው ያሉት። በእጃቸው ነው የሚቆፍሩት። የሚቆፍሩት መሬት ደግሞ እኮ በጣም ነው የሚገርመው። በጣም ተራራ ላይ ወጣው አስቸጋሪ፣ እዛ ሁሉ ቆፍረው ነው። ለነሱ ሆድ እኮ ችግር የለውም። እንደዛም ቆፍረው ያመረቱት ነገር አንደኛ ገበያው ላይ አሁን ተጠቃሚዎች ናቸው ይባላል። ሐሰት ነው። በመካከል ያለው ደላላ ነው ተጠቃሚ እንጂ አርሶ አደር ጤፍን 50 ኪሎ ብር በኪሎ ግራም ቢሸጥ ምን ያክል ኑሮ ይለወጥ ነበረ። እና ቢሸጥም እንኳን በአብዛኛው ሱቅ ላይ ነው አጥፍቶት የሚሄደው እና ይሄን ነገር እኛ ልናግዛቸው ይገባል ብዬ አስባለሁ። መንግስትም ትኩረት ሊሰጠው ነው። በባለፈው በኢህአዴግ ዘመን የተጀመረ ያለ ብዙ ጊዜ በነገራችን ላይ ግብርናው ከፖለቲካው ጋር መጣመሩ ነው እኮ እዚህ ሁሉ ውድቀት ውስጥ የገባ ነው እና ፖለቲካው ላይ ባይጣመር ኑሮ ሁሉም ቢያንስ በተቻለ አቅም ግብርናውን የመደገፍ አቅሙ ቢኖረው ኑሮ አርሶ አደሩም በዚህ በተቻለ ሁኔታ ውስጥ ማግኘት አንደኛ ግብዓት በጊዜው ማግኘት፣ አሁን ግብዓት እዚህ አካባቢ ላይ የለም፣ ቢኖርም በሀብታሞች እጅ ገብቷል፣ ሰማይ ሆኖበታል። ገንዘቡን ለመግዛት ብድር የለም፣ እንደገና የለም፣ ብዙ ነገር አለ። ከዛ ውጭ ደግሞ ቴክኖሎጂ መሳሪያዎች አይደርሱትም በብዛት ማለት ነው እና ብቻውን እድሜ ዘመኑን በሙሉ አሻግሮናል። አሁን ልንደግፈው ይገባል። ቀኑ ይከበራል የአርሶ አደር ቀን ተብሎ የሚያስከብሯቸው ግን አንደኛ ውስን ገበሬዎች ናቸው። ሁለተኛ ደግሞ በረከቱ በዝቶ ደግሞ ለእንደነዚህ አይነት ቢሮክራሲ አሰራር ላይ የሚተርፏቸውን ናቸው እንጂ በእርግጠኝነት አርሶ አደሩ መደገፍ ቢቻል ከታች መጥቶ እንዴት እንደግፈው እንዴት እንርዳው በሚለው ነገር ላይ መንግስት ቢሰራበት ምናልባት እኔ ለህዝባችን ብቻም ሳይሆን ለመንግስት ከመንበሩ ከመቆየቱም አንጻር ትልቅ እገዛ ይኖረዋል ብዬ አስባለሁ። እናንተን ግን ደግሜ ደጋግሜ ሳላመሰግናችሁ አላልፍም። ክብረት ይስጥልኝ ማሜ፣ እስከ መጨረሻው ከእናንተ ጋር ነኝ።
በጣም ነው የምናመሰግነው። ተባረክ። እሺ
ግን መምህር እንዳለን አደነቅኩት። አንተ ተሰዶ ተፈናቅሎ በጣም አይመስልም ሞራሉ ምኑ ውስጡ ሁሌ የሚሰጠው አስተያየትና ሀሳብ በጣም የጠነከረ ነው። ዛሬ ግን ሲናገር ያው ተፈናቅሎ ነው ያለው።
አዎ፣ በተሻጋሪ ሀሳብ ያላቸው ሰዎች እኮ በብዙ መከራ ውስጥ የሚያልፉ ናቸው። ልክ እንደ አርሶ አደሩ፣ አርሶ አደሩ በብዙ መከራ ውስጥ አልፎ አይደል ፍሬ ለእኛ የሚመግበን፣ ልክ እንደዛ ነው። እኔ የአርሶ አደሩን ተሞክሮ መሪዎቻችንን ቢወስዱት ጥሩ ነው። በተለይ ይሄ ለ social media ብቻ ምላሽ ለ social media ላይ የተነሳ ነገር ሁሉ ምላሽ እየሰጡ አገርን ማሻገር የሚቻል አይመስለኝም። ታስታውስ ከነበረ ባለፈው አንድ በሰሜን ዘመቻ አንድ የወታደር ሕፃን ልጅ የመዲናችን ከንቲባ አምጥተው ቤት ሰጥተው በዛ በጦርነት ውስጥ የተደፈሩ ሁለትና ሶስት ሰዎች ለነሱም እንደዚሁ የተሻለ ነገር አድርገውላቸዋል። ከጦርነቱ በኋላ አካላቸው የጎደለ በጣም በስቃይ ውስጥ ያሉ ወታደሮች ያሉበት ግን አይታወቅም። እንደዚህ አይደለም። ይሄ ለ social media ው ብቻ social media ላይ ለጮኸ ነገር ብቻ ምላሽ እየሰጠህ ሀገርን መምራት ትንሽ በጣም ከባድ ነው። ይሄ መርጦ አልቃሽ የሆነ ሚዲያ እውነት የሕዝብና የመልካም አስተዳደርን የፍትህን ጥያቄ መመለስ የሚችል አይደለም። ሁሉም ሚዲያው አካል የሚዲያው ባለሙያ መርጦ አልቃሽ ነው፣ ለሆነለት ነው የሚዘፍንለትና እሱም ላይ እንደዚህ ያሉ ነገሮች ጥንቃቄ መደረግ መቻል አለባቸው ለማለት ነው። አድማጭ አለን። ሄሎ።
ሄሎ።
አቤት፣ እንደምን አለ?
አለን አለ። እግዚአብሔር ይመስገን። እንኳን አደረሳችሁ እላለሁ። በለጠ ከወረታ።
እንደምን አለህ በሌ? ሁሉ ሰላም ነው?
ሁሉም ሰላም ነው። ሁሉም ሰላም ነው። እናንተ ሰላም ናችሁ?
ወረታና ፋሲካን እስቲ ትንሽ አስቃኘን።
እሺ፣ ወረታና ፋሲካ ያው እንግዲህ በጣም አምረውና ደምቀው ነበር። ይህን ሳምንታት ከሰሞነ ሕማማት ጀምረው በተለያዩ ኩነቶች ነበር ስናሳልፍ የነበረው፣ በስግደት፣ በተለያዩ ቅንቅን ነገሮችን በማድረግ፣ ታላላቆችን በማገዝና እንዲሁም ነዳያንን ለማግደፍ ብር በማዋጣት፣ የተለያዩ ገንዘቦች ከተለያዩ ሰዎች በመሰብሰብና እንዲሁም በቤተ ክርስቲያን ውስጥ ያላቸውን 5 10 በመሰብሰብ ነዳያንን ለማግደፍ እንቅስቃሴ ነበር ሲደረግ የሰነበተውና እሁድና ቅዳሜና አርብም ነበር የቀጠለው። እሁድ ዕለት ደግሞ በጣም ደመቅ ብሎ በዓሉ በጣም ድምቅ ብሎ እነሱ ልክ እነዚህ ታላላቅ ሰዎች በተለያየ ምክንያት ተፈናቅለው ወደ ከተሞቻችን የመጡ ሰዎችን እንዲሁም ወላጅ አልባ የሆኑ ህጻናትን ተሰብስበው አብረው እንደኛ እንዲበሉ ተደርገዋል። አግርፈናቸዋል። በጣም ደስ የሚል ስነ ስርዓት ነበረ። ሞቅ ደመቅ ብሎ ነበር የቀጠለውና በጣም ደስ የሚል ነበር። ምክንያቱም ይሄ ነው በዓል ማለት። እንግዲህ እንደሚታወቀው ሰዎችን ማገዝ፣ ሰዎችን መርዳት፣ የሌላቸውን ማገዝ፣ ፍቅር መስጠት ነበርና ዋነኛ ዓላማው ይህን ዓላማ አሳክቷን ብዬ አስባለሁ በከፊልና ያው ሙሉ በሙሉም ባይባልም ጥሩ ነበረ እላለሁ። እንግዲህ ፋሲካ ወረታ በድምቀት ነበር ያሳለፈ። ያው የዋጋው ውድነት እንዳለ ነበር የሰነበተ። ደሮ እስከ 800 እስከ 700 ነበረ። ዘይት እስከ 1100 ብር ድረስ በጣም ከፍ ብሎ ነበር ሲገበየ ነበር። ያም ሆኖ ግን በዓል ስለሆነ አልተተወም እና ሞቅ ደመቅ ብላ ወረታ ትናንትም በድምቀት ነበር ስናሳለፍ የነበረው። ዛሬም ረፋዱም በጣም ነበር ደስ የሚል። ሁሉም የበዓል ልብስ ለብሶ ስታየው በጣም ነበር ደስ የሚል እና ኢትዮጵያዊነታችን የሚገልጽ ነገር ነበር ሲደረግ የነበርና በጋራ ነው እኛም ስናከብር የነበር። በዓላችን በጣም ነበር ደስ የሚል።
በጣም ነው የማመሰግነው። ወደ ዛሬው ሀሳብህ ግባል።
እሺ፣ የዛሬው ሀሳብ እንግዲህ በሁለት ነገሮች ላይ ሀሳብ ሰጥቼ ለመውጣት እፈልጋለሁ። እንግዲህ የሀገራችን ቢያንስ 86 87% አርሶ አደር እንደሆነ ይታወቃል። በተለያየ ምክንያት አርሶ አደር ናቸውና እነዚህ አርሶ አደሮች ደግሞ እኛን አብልተው ያሳድራሉ። እኛን እንደፈለግን እህል እንዳንቸገር በሁሉም መንገድ እንዳንቸገር አድርገውን ይዘዋናል እና እነዚህ አርሶ አደሮችን ደግሞ መደገፍ በቻልነው መጠን መርዳት፣ መደገፍ ከኛም ከማህበረሰቡም ከመንግስት የሚጠበቅ ነው ነገር ነው ብዬ አስባለሁ እና በተለያየ መንገድ አሁን ላይ አርሶ አደሮች ሲቸገሩ እናያቸዋለን። ለምሳሌ እነዚህ በግብአት ነገሮች ላይ አርሶ አደሩ በተለያየ መንገድ ግንዛቤ በመፍጠር ለእነዚህ አርሶ አደሮች እገዛ መስጠት ብዬ አስባለሁ። አሁን ከገንዘብ ባለፈ ሀሳብ ያስፈልጋቸዋል እነዚህ ሰዎች። ለምሳሌ አሁን ላይ ሁላችሁም እንደምታውቁት ማዳበሪያ ለምሳሌ ዋጋው ኑሯል። ከማዳበሪያ ውጭ ምን እንጠቀማለን የሚለው ኮምፖስት እንደምንጠቀም ስንቱ ማህበረሰብ ነው የሚያውቀው? እየወረድን እየሰራን ነው ወይ? ግንዛቤ መፍጠር አለብን። ምክንያቱም ማዳበሪያ 3,000 ብር 2,000 ብር እየገዛን ማልማቱ ትንሽ ከበድ ነው የሚያደርገን። እኛ እንግዲህ ከእጅ ወደ አፍ ነው ኑሯችን እና ይህን ነገር ለማድረግ ደግሞ ኮምፖስት እንዲጠቀሙ ስንቶቻችን ግንዛቤ እየፈጠርን ነው? እንዴት ነው አዘገጃጀቱ? የግብርና ባለሙያዎች ወደ ታች እየወረዱ እየሰሩ ነው ወይ ስንል ሁላችንም ጥያቄ ውስጥ ነው የሚከትና እነዚህ ነገሮችን በደንብ መመቻቸት አለባቸው ብዬ አስባለሁ። ለሀገራችን እንግዲህ ኢኮኖሚ ጠንካራ ለመሆን የአርሶ አደሮች ሚና እጅግ ላቅ ያለ ሚና አለው ብዬ አስባለሁ በተለያየ መንገድ እና እነዚህ ሰዎች መንግስት መደገፍ አለበት። የተለያዩ ድጎማዎችን እያደረገ እነዚህ ሰዎች እንዲያለሙ እንዲያመርቱ። በእኛ አካባቢ ያለውን ስሜት ለምሳሌ ስነግርህ በጣም ከባድ ነው። አሁን ላይ ማዳበሪያ 3,000 2,000 ብር ነው የሚገዛው እያሉ ነው። እና ካሁኑ እንዴት ነው የምናለመው? መሬታችን ድሮ ላይ ማዳበሪያ አይፈልግም ነበር። ይኸው ተጠቀሙ ተጠቀሙ ማዳበሪያ ጥሩ ነው ሲሉን ነበር። አሁን ደግሞ ማዳበሪያው ተወደደ፣ አስለመድ ነው፣ ምንድን ነው የምናደርገው ሁሉ የሚል ሀሳብ አለና እነዚህ ሰዎች በዚህ ሰዓት መደገፍ አለብን። ያሊያ ካልደገፍናቸው መሬቱ ጾም ሊያድር ነው፣ እኛም ጾም ልናድር ነው እና እነሱ አላገኙም ማለት በተመሳሳይ የከተማው ማህበረሰብ በተለያየ መንገድ ይጎዳን፣ የሀገራችን ኢኮኖሚ ዝቅ ይላል እና ይህን ነገር መንግስት እገዛ ቢያደርግ በተለያየ መንገድ ብዬ አስባለሁ። አሁን መንግስት ከተለያዩ ምክንያቶች ጋር ተያይዞ በእርግጥ ውጥረት ውስጥ ይሆናል ሆኗል እናውቃለን። ግን ማገዝ ያለበትን ማገዝ አለበት ብዬ ስለማስብ ነውና እነዚህ ነገሮች ላይ ተጠናክሮ መቀጠል አለበት። ይሄ ማጋራት ስታነሱት ነበር እናንተ ቀደም ብላችሁ እነዚህ የመንግስት ባለቤቶች ወይም የሚመሩ አካላቶች የማዕድ ማጋራት ብለው አቅርበው ነበር እና ያው በጀቱ ከመንግስት ነው የወጣው ሲባል ነበረ። ያው ግን እኔ የራሴን ነው የምናገር። ይሄ ሚዲያ ላይ የራሴ ይጠቅማል የሚለውን ሀሳብ ነው የምሰነዝር እና ቢያንስ ከመንግስት እንኳን በጀት ከሀገሪቱ በጀት ቀርቶብን እኛ በጣም በወር ብዙ ገንዘብ እናገኛለን፣ ደሞዛችን አለና አንደኛ ለሌሎች ማስተማሪውና ከታች ላለው መንግስት ሰራተኞች ቢያንስ ከራሳችን አዋተን ነዳያንን ብናገርፍ እንደዚህ ማዕድ ማጋራቱ በሁሉም አካባቢ ከሀገሪቱ በጀት ሳይሆን የራሳችን በጀት አለን፣ የራሳችን ደሞዝ አለን አዋተንና እነዚህ ሰዎች ሰብሰብ አድርገን ማዕድ ብናጋራ ለሁሉም ማስተማር ምናምን ብዬ አስባለሁ እና ትንሽ ሀገሪቱን በጀት መንካቱ ትንሽ አስፈላጊ አይደለም ብዬ አስባለሁ እና በዛ ውስጥ ደግሞ የሚከሰት ነገር አለ ሁላችንም የምናውቀው። ለዚህ ለማዕድ ማጋራት ብለን የምናወጣው ወጪ ሌላውም ውስጥ ይከተናል እና እነዚህን በራሳችን ደሞዝ ራሳችን እንድንተዳደርበት አዋተን ሌሎች እንድናገርፍበት ሌሎችን እንድናግዝበት መሆን አለበት ብዬ አስባለሁ። ያነሳችሁት ርዕሰ ጉዳይ ግን በጣም ቆንጆና አስፈላጊ ነው። በዚሁ ቀጥሎ እላችኋለሁ። አዋሽ ሁሌም ሁሌም ድምጻችን ናችሁ። በጣም አድርጌ አመሰግናለሁ።
በጣም ነው የምናመሰግነው። ተባረክ።
እሺ፣ ሰላም።
እሺ። ይሄ ልጅ ወደፊት ጋዜጠኛ የሚሆን ይመስለኛል።
አገላለጹ፣ ትንታኔ በስመ አብ የበዓሉን ሁኔታ
አንድ ጥያቄ ነው የጠየቅኩት እኔ፣ ግን እሱ በጣም በልቶ ነው በሚገርም ሁኔታና በርታ ለማለት ነው።
ዘጋቢ ነው።
በዚህ አጋጣሚ በጣም focus ያደረግነው የዚህ ማዕድ ማጋራት ላይ ብዙ ትኩረታችን አልነበረም። የኛ ትኩረት አርሶ አደሩ በበቂ ማምረት ችሎ ማህበረሰቡን መመገብ የሚችልበትን ምህዳር ለመፍጠር ሁሉም አካል ርብርብ ሊያደርግ ይገባል የሚል መሰረታዊ ጥያቄ ነው ያነሳ ነው። ሁሌ እንላለን ግብርና ከፋይ ነው። ይሄ ከፋይ የሆነውን ግብርና neglect አድርጎ ሌሎች ነገሮች ላይ መስራት ልክ አይደለም። የትምህርት ፖሊሲን አንስተን ትምህርት collapse አድርገናል ብለን ስንል እሱ በጊዜ ሂደት መስተካከል የሚችል ነው። ግብርና ግን ፋታ የሚሰጥ እረፍት የሚሰጥ አይደለም እና እሱ ላይ የሁሉም የጋራ ርብርብና የጋራ ዘመቻ ያስፈልጋል። ከተሜውም በገጠርም ያለው ውድ ኢትዮጵያዊ ግብርናው ላይ የጋራ ዘመቻ ማድረግ መቻል አለበት። ሁለት ነገሮችን ተናግረን ዛሬ ፕሮግራማችንን እንቋጫለን። አድማጭ አለን። ሄሎ፣ አለን አለን። እንደምን አላችሁ ሰለሞን? ሁሉ ሰላም? በዓል ጥሩ?
ነገር አሪፍ ነው። እሺ እንግዲህ ያው ሰምቻለሁ፣ ሁሉ ነገር ሰምቻለሁ። በተለይ ደግሞ መምህር እንዳልክኝ የሰሜን ጎንደር ያሉ ዛሬ ነው ብዙ ብዙ ጣቢያ ላይ አዳምጣቸዋለሁ። ተፈናቃይ ሆኖ ህብረተሰቡን እያገለግሉ ማገልገላቸውን ዛሬ ሰምቻለሁኝ እና በጣም መከበር ያለባቸው ሰው፣ መደነቅ ያለባቸው ሰው ናቸው። እኔ እንደዚህ አልነበረም። ብዙ ቦታ ላይ ብዙ ሚዲያ ላይ ሰማቸዋለሁ። በእንደዚህ አይነት ሁኔታ ያሉ አልመሰለኝም ነበር። ግን ዛሬ ስሰማ እውነት በጣም ነው እንዳከብራቸው ነው። ሌላው በግብርና ላይ ነው። አሁን በእኛ ሀገር ላይ ትልቅ ስራና በትልቅ ስራ በሞራል የሚሰራና ስርዓት ባለው መንገድ የሚሰራ ስራ ቢኖር ገበሬው ነው ከሌሎች ይልቅ ማለት ነው። ሙስና የሌለበት፣ ምንም አይነት ችግር የሌለበት፣ ግን የተበደለ የተቆረቆዘው ገበሬው ነው እንጂ ሌላ የለም። አሁን በእኛ ሀገር ግብርና በኢኮኖሚያችን የተመሰረተው በግብርና ላይ ነው። ግን ገበሬው ድሀ ነው፣ የሚሄደው በባዶ እግሩ ነው። እኛ ግን እስቲ ተመልከ ራሳችን እንመልከት። ከመንግስታችን ጀምሮ ያለን ሰዎች የምንዝናና በምን አይነት መኪና የምንሄድ ሰዎች ገበሬው በምን ኢኮኖሚ መሰረት የሆነው ገበሬ በምን ሁኔታ ላይ ነው ያለው ብለን ራሳችንን ብናይ እንኳን በጣም የሚያሳዝን ሁኔታ ነው እና በቅድሚያ መስጠት ያለብን ኢኮኖሚያችን እንዲያድግ ለገበሬው ነው። ለገበሬው ደግሞ ስንሰጠው ገበሬው ነው መጀመሪያ ሀብታም መሆን የሚገባው ብዬ ነው የማስበው። ይሰማል አይደል? አዎ። እና ገበሬው ነው ቅድሚያ መስጠት የሚገባን።
ለገበሬው ቅድሚያ ካልሰጠን በስተቀረና ገበሬው እንዲያድግ ካላደረግን ሀገራችን ኢኮኖሚ ያድጋል ማለት ዘበት ነው። ዛሬ በባዶ እግሩ የሚሄድ ገበሬ፣ ጫማ የሌለው ገበሬ የሀገሪቷን ኢኮኖሚ ይዞ ቻለ ሲባል እኛ ማፈር አለብን። ሙስና እየበላን በየመስሪያ ቤቱ የተቀመጥን የመልካም አስተዳደር ችግር እየፈጠርን ያለን እኛ ማዘን አለብን። እኛ በምን ሁኔታ ላይ ነው ያለ ነው እና መንግስት ከፍተኛ ትኩረት መስጠት ያለበት ኢኮኖሚውን ከሆነ ገበሬው መያዝ አለበት። ሌላው ቅድም በለጠ ወረታ የደወለው በጣም መስማማበት ሀሳብ አለ። የመንግስት በጀት መዋል የሚገባው ለመንግስት ነው፣ ለፍትህ ስርዓቱ፣ ለህዝብ ደህንነትና ለሀገር ሉዓላዊነት ነው። ለሌላ ጉዳይ አለ መንግስት በጀት መዋል ያለበት። ቅድም ወንድሜ በለጠ እንዳለው ልክ ነው። አንድ የገጠመኝ ነገር ስላለ ነው። ለምሳሌ አንድ የንግድ ከዚህ እዚሁ አንድ ደብረ ዘይት ውስጥ አንድ ተቋም መጣና ቦረና ችግር ተፈጥሯልና ያሉ ወንድሞቻችን እርዳታ ብሎ ጠየቀን። ይሰማል አይደል?
አዎ።
እርዳታ ብሎ ጠየቀን። እሺ ብለን የተቻለውን ያህል አውጥተን ልንሰጥ ስንል እንዴ ይህን ያህል የምንቀበለው ይህን ያህል ብር ነው የምንቀበላችሁ አሉ። እንዴ ማረጋገጫ ምንድን ነው ስንለው የራስጌና የግርጌ ማህተም ያለው አንድ የመንግስት ተቋም ወረቀት አምጥቶ አሳየን። እንግዲያው ከዚህ አሁን ካለንበት ከደብረ ዘይት ተነስቶ ቦረና እስኪደርስ ድረስ ማረጋገጫ ደረሰኝ ያስፈልጋል። ይሄንን ካልሆነ በስተቀረ ቦረና ድረስ መሄዱ በምን ይታወቃል ብለን ጠየቅናቸው። አይ አለበለዚያ ማረጋገጫ ይኸውልህ ብሎ ራስጌና ግርጌ ያለው ማህተም አመጣ አሳየን። ይሄ ገንዘብ በኃላፊ ይመጣል ተባለ። ኃላፊው መጡ። ምን ያሉ አዋጡ ነው በቃ የተባለው እና ይሄ ገንዘብ ቦረና ድረስ እዚህ ይቀር ምንም የምናውቀው ነገር የለም። እንደዚህ አይነት ሁኔታ የማይመለከታቸው ስራ ውስጥ እየገቡ የመንግስት ከስራቸው ውጪ ይሄ መስሪያ ቤት ስራው ሌላ ነው፣ ገንዘብ የሚሰራ ስራ ሌላ ነው እና እንደዚህ አይነት ነገር እየሰሩ ህብረተሰብ ላይ ችግር አስፈልኩ የሚፈጠር ነገር አለ እና መንግስት ራሱ ስራውን ይስራ፣ በጀቱንም የመንግስት በጀት ለመንግስት ይዋል ነው ለማለት ነው። እኔ ጌታ አመሰግናለሁ።
በጣም ነው የምናመሰግነው። እሺ ጥሩ ሀሳብ ነው የተነሳው። በተለይ ከዚህ በነገራችን ላይ መንግስት ዘላቂ የሚባል አሁን በዚህ በየካቲት ወርም ጭምር የብሔራዊ ስታቲስቲክስ ኤጀንሲ ያወጣው መረጃ ነበርና በመንግስት ደረጃ የአጭር ጊዜና የረጅም ጊዜ እቅዶች አሉ። እነዚህ የአጭር ጊዜና የረጅም ጊዜ እቅዶች በየወሩ የሚወጡ በርካታ መረጃዎች አሉ። ከመንግስት ካዝና የወጡ ሀብቶች መንግስት ኢኮኖሚውን ሰብሲዲ እያደረገ እስከ መቼ ዘልቀዋል ብለው የምጣኔ ሀብት ባለሙያዎች ይናገራሉ። ቅድም ያነሳናቸው ግብርናው ከፋይ ነው ብለን የምንለውም ለዚህ ነው። ግብርናው ላይ አንዴ ህዳሴው ግድብ ላይ ዘመቻ እንዳደረግነው ሁሉ በግብርናችንም ላይ በዚህ ደረጃ ዘመቻ ቢደረግ ተጨባጭ የሆነ ለውጥ በማህበረሰብ ላይ የሚታይ አካል የለበሰ ለውጥ ማየት ይቻላል። ችግሮቻችን አካል ለብሰው እየተንቀሳቀሱ ነው፣ ግን deny እያደረግን ነው፣ እኛ እየካድን ነው። ክህደት ላይ መሰረት ያደረገ ነው። ችግሮች እየታዩ እየሄዱ ነው። አንዳንድ ጊዜ የመሪዎቻችን ኢትዮጵያና የኔ እናንተ ኢትዮጵያ የሚለያዩ ይመስለኛል።
እሱን እኮ ነው ሁላችንም በራሳችን ውስጥ ያለች ኢትዮጵያ የምንላት ስላለች እሷን ስንል ኢትዮጵያን ያየ ታውቃለህ፣ እኒህ በጣም እያሳመምናት ህመማችንም ሁሌ እንዳይፈወስ የሆነው እሱ ነው።
አዎ
በቃ
አድማጭ አለን። እሺ፣ ሄሎ
ሄሎ ማሚ።
አቤት።
እንኳን አደረሳችሁ ከጓደኛ ጋር ለበዓሉ።
እንኳን አብሮ አደረሰን።
እኔ እንግዲህ አንድ ነገር ልናገር ነው። ያው እድሜ የገፋ ሰዎች አንተ ስትቀሰቅሰን እንነሳለን።
እሺ፣
ምንድነው የአርሶ አደሩ አንደበት ማን ነው? የመጀመሪያ ጥያቄ።
እውነት ነው። ተባረክ ጎሽ።
የአርሶ አደሩ አንደበት መሆን ያለበት በዛው እኔ የሚመስለኝ ነው የገበሬው መንደር አጠገብ መሆን አለበት። ለምንድን ነው እኔ የምልህ አሁን ግብርና ሚኒስቴር ምን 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 ይባላል ያየነው ለውጥ እስካሁን ድረስ እኔ ከጃንሆይ ጊዜ ጀምሮ አውቃለሁ። በደርግም በኢህአዴግም በዚህም በአብይም እግዚአብሔር ይመስገን አሁን አንተን ሰጥቶናል፣ አብይም ሰጥቶናል። እሺ ለመናገር ብቻ አሁን እኮ ስለ እውነት ከሆነ እኔ ከደቡብ ነው አሁን ማለት ገበሬ ልጅ ነኝ፣ የምኖረው አዲስ አበባ ነው። ግን ግብርናውን አልረሳሁትም። አሁንም ቢሆን ጭቃውን አሁንም እንደ ቅቤ ነው ማየው ጭቃው አልጠየፈውም። ግን ማን አሁን አንተም ቅድም የገበሬ ብለሃል። አሁን እኮ እኛ ጾም ጾም ብለን እንኳን አደረሳችሁ እንዲህ የምንለው ለስጋው ለዶሮ ተወደደ እንቁላሉ እንላለን። ዛሬ እኮ እንቁላል፣ ዶሮ፣ ስጋ ያልበሉ ሰዎች እንዳሉ እኔ እርግጠኛ ነኝ። ገበሬው ነው የምልህ እኮ።
እውነት ነው፣ እውነት ነው። አዎ አዎ።
ገጠር ውስጥ ሆነው ስጋ ያልበሉ፣ እንቁላል ያልበሉ፣ ቅቤ እርግጠኛ ነኝ። ምናልባት እንደ ደቡብ ላይ በቅቤ ማነው በቡና ቅቤ ጨምሮ ከጠጡ ነው። ጎመን ባይቤ ከበሉ ነው። ስጋ ምንም አይደለም። እኔ እውነት ነው የምልህ፣ ውሃ አለ፣ ምን አለ፣ ቅድም ብለሃል። ከተማ ላይ በፎቶ ይሄን ያክል ብር ከሚያወጡ የወንዝ ውሃ እንኳ ቢጠልፉ ገበሬዎች የሚያለሙበት ብዙ ነገር አለ። እግዚአብሔር ሰጥቶናል። ሰብሉ ቢጠፋ ባህር ዛፉ አለ፣ ባህር ዛፉ ቢጠፋ ጽዱ አለ። ሁሉ አሟልቶ ሰጥቶናል። ግን እውነት እዚህ ያሉ ሰዎች አሁን ፌስቡክ እኮ የሚያወሩ ሰዎች ገጠር ውስጥ እኛ አናውቀውም። ያ ፌስቡክ ብናውቅ ኖሮ እኮ አንዘምትም፣ ጦርነትም አንሄድም፣ ከተማም እህልም አናወጣም። አሁን ይሄ ሁሉ ሚዲያ ላይ የሚናገረው ሁሉ ለራሱ ነው። ነገ ገበሬው ካላመረተ ምን እበላለሁ ነው። ይርዳው፣ ማዳበሪያ ተወደደ ይርዳ፣ ማዳበሪያ ይግዛለት ይስጠው። ገበሬው ለራሱ አያቅተውም። ጎመንም ቢሆን ምንም ይበላል። ደቡብ ቆጮም ቢሆን ይበላል። ግን ምንድን ነው አሁን እኔ ለራሳቸው ነው አሁን እንትን የሚሉት። ይሄ ዳር እንዲህ ማዳበሪያ ተወደደ ገበሬው እንዲያምርት እኔ ከተማ ነኝ ያለሁት ምን ልበላ ነው? አባቴ ካልሰጠኝ ገጠሩ። አሁን እኔ ለአንተ የደወልኩት ሳስበው እኔ ልጆች አሉኝ፣ የልጅ ልጆች አሉ። ምንድን ነው የሚበሉት ነገ ገበሬው ካላመረተ? ማዳበሪያ ለገበሬ ብቻ ነው እንዴ? ለእኔም ጭምር ነው የቀጠለብኝ። በእኔም ጭምር ላይ ነው የተወደደብኝ። ማሜ ይሄ ልንገር ብዬ ነው። እግዚአብሔር ይባርክ። ተባረክልኝ።
በጣም ነው የማመሰግነው። ተባረክ። እሺ፣ ያልነው ነገር ይሄን ነው።
ትስስሩ።
አዎ፣ እዚህ ትኮፈሳለህ አይደል? እዚህ ከተማ ላይ ያለ በሙሉ ይኮፈሳል። በቃ የሆነ ተመርቶ የመጣ ቲማቲም ተወደደ፣ ሽንኩርት ተወደደ እያለ ይኮፈሳል። ምንድን ነው አንተ ያደረክለት ነው ለአርሶ አደሩ?
ከእንደገና ገበሬውን ራሱ አሁን እኮ በስብዕናው ራሱ አይታ ገበሬ ልብሱ ምናምን ስትል እኮ እንደ እንትን አትለውም። ልናከብረው ይገባል። ስነ ቃሉ ራሱ እኮ አነጋገሩ፣ ውስጡ ያለው አመለካከት ቅኔው ራሱ እኮ ምንድን ነው ተጨልፎ እኮ አያልቅም። እና ብዙ ሀብት ያለበት ቦታ ነውና በጣም ልናከብረው ማናችንም እንደው ክብር ምንም ማድረግ እንኳን ባንችል ገበሬዎችን ስናገኝ፣ አርሶ አደሮች ስናገኝ ክብር ልንሰጣቸው ይገባል። ምንም በቃ ትንሹ ነገር ብንጀምር እንኳን ማለት ነው። ሌላኛው መደረግ አለበት ብዬ እኔ
እንትን ደጋግመን የምንለው አለ አይደለም? ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ። ይሄ እኮ የአርሶ አደሩን inspire የምታደርግበት፣ አሁን ይሄ ለጦር ለዘመቻ ለምናምን የምታውለውን ጉልበት እዚህ ግብርናው ላይ ብናደርግ እኔ የእውነት ግብርና በጣም ከፋይ
ተባዩን ብናስወግድለት አሁን ባመረተው ልክ አንጥቶ ተጠቃሚ የሆነ ጊዜ ዩኒየኖች አንጥቶ ብሎ ነበረ፣ ፎርማ ተዘጋጅቶ ነበረ መሰለኝ፣ ምን ላይ እንደደረሰ አሁን ተጨባጭ መረጃ ባይኖረኝም ከተማ ላይ በዩኒየኖች በኩል ቀጥታ መጥቶ ገበሬው ምርቱን እንዲሸጥ
ምን ሆነ መሰለ፣ ከእርሻ ወደ ጉርሻ የሚል አሁን አንድ platform ይዞ የመጣ አንድ ድርጅት አለ። ማስታወቂያ እንዳይሆንብኝ ስለፈራው ነው ስሙን የማልጠራው እንጂ ከእርሻ ወደ ጉርሻ የሚል አንዳንድ እዚህ አዲስ አበባችንን ውስጥ የምንመለከታቸው ትልልቅ እንደ ሱፐር ማርኬት አትክልትን ብቻ target አድርገው የሚሰሩ እንደ አትክልት ተራ አካባቢ ያሉ ቦታዎች አሉ። እኔ ለአርሶ አደሩ ከመግዛት ያለፈ ሲመረት ከምርቱ ምርቱን ከመግዛት ባለፈ መንግስት ግብርናውን subsidy የሚያደርግበት መንገድ፣ መንግስት ግብርናውን የሚደግፍበት መንገድ ከባለሙያ ጀምሮ እስከ ግብአት አቅርቦት ድረስ ያለውን ሰንሰለቱን ብታየው ቀላል አይደለም። አሁን ኢትዮጵያ ውስጥ እየተሰጠን ያለው ዘር መርዝ ነው። በፊት የኔ አያት 6 ወር ጣራ ላይ አስቀምጦ ፈልፍሎ ከዛ በኋላ በሚቀጥለው ዓመት ይዘራ ነበር። አሁን አንድ በቆሎ ጣራ ላይ አስቀምጠ ብታደርቀው ትል ይሆናል። በቃ ይበሰብሳል። ምዘራው ዘር የለህም። ስለዚህ ጥገኛ ነህ ማለት።
ምርጥ ዘር ታመጣ። ማዳበሪያውም እኮ እንደዛ ነው።
ዩኒዮኖች ስራቸው ይሄ ነው። አሁን የኛ የሆነ ነገር አሁን ከተማ ላይ ተምረናል አውቀናል ምናምን የምንል ሰዎች፣ የደራ ጉራችን የምንነፋ ሰዎች፣ የታለ የተማርከው? የታለ ያንተ እውቀት ጥግ? አርሶ አደር እንኳን መደገፍ ያልቻለ የታለ ያንተ ምርምር? የታለ ያንተ ዩኒቨርሲቲ gold medalist የሆነ የወጣህበት እውቀት? የታለ ማህበረሰብ የምታነቃው? ይሄ በደንብ መሰራት ያለበት ነው። ዝም ብለን የዕለት የፖለቲካ ፍጆታ ላይ አይደለም መመጣት ያለበት። በተጨባጭ አርሶ አደሩን ለመደገፍ የተማረው ኃይል መሄድ መቻል አለበት። ወታደሩ ብቻ አይደለም አርሶ አደሩ የሚደግፈው።
በምርት ሂደት ውስጥ የሚባክኑ ምርቶች ቀላል የሚባሉ አይደሉም። በአጨዳ ወቅት፣ በውቂያ ወቅት፣ በምርት መሰብሰብ ወቅት ቀላል የሚባል ምርት በመዝራት ወቅት መሬት ይባክናል። ጠቅላይ ሚኒስትሩ ይላሉ እኮ ኩታ ገጠም ኩታ ገጠም ኩታ ገጠም ይላሉ በተደጋጋሚ። የተበጣጠሰ መሬት ላይ ግብርናው አይዘምንምም አይለማምም። አድማጭ አለን። እሺ፣ ሄሎ።
ሄሎ፣ ጤና ይስጥልኝ ማሜ።
ጤና ይስጥልኝ።
አሁን ባነሳችሁት ስለ ግብርና ትንሽ ሀሳብ ለመስጠት ነበር።
ይቻላል ይቻላል።
ምን መሰለህ ማሜ፣ አሁን መንግስት ማድረግ ያለበት እንደዚህ እርዳታ ምናምን ማዕድ ማጋራት ምናምን ያለ ከሚያድለን ማለት ነው። እኔ ከወለጋ ነው የመጣሁት። እንደ በዚህ ጉዳይ አንድ 2-3 አመት ሆነኝ በተፈጠረው ችግር ምክንያት ማለት ነው። እና እዛ ቦታ ላይ ብዙ ስራ መስራት ይቻላል፣ ልማት ማልማት ይቻላል። አሁን እዛ የነበሩ ገበሬዎች እንዳለ ጥለውት ወጥተው መሬቱ ደልሟል። መንግስት ይልቅስ የአንዱን ወስዶ ለአንዱ ከመስጠት ያን ሁሉ ብር በጀት የመንግስት በጀት አውጥቶ እንደዚህ ከማድረጉ ማለት ነው ትራክተር እየገዛ እያደራጀ እያደራጀ ለዘለቄታው ቢሰራበት በቃ ሀገራችን ከሀገሯ ሕዝብ ተርፋ ለሌላ ሀገር ትረዳለች ማለት ነው። በደርግ ጊዜ እኮ የኛ ሀገር ስንረዳ ነበር አይደለም? ዛሬ ያ እውቀት የት ሄዶ ነው? እንደገና ህዝብ የተማረ ወጣ፣ ምንድነው ቴክኖሎጂው ረቀቀ በሚባልበት ሰዓት ላይ ወደ ልመና ነው ወደ እርዳታ የምንሄድበት። እኔ አንዳንዴ ሳስበው ግራ ይገባኛል። ሌላው እዚሁ አዲስ አበባ ላይ ብናይ ራሱ እኔ አሁን አዲስ አበባ ነው ያለው፣ የቀን ስራ ምንም ሙያም ስላለ የግንባታ ምናምን እየሰራው ኑሮዬን ቀጥያለሁ። ትንሽ ብጎዳም ለዕለት ጉርሴ አልሰነፍኩም። ግን ከኔ የባሱ ደግሞ በጣም ችግረኞች አሉ፣ እየተውት የመጡ እየተፈናቀሉ በቃ ብዙ ሰዎች አሉ እዚህ አዲስ አበባ ላይ። እነዚያን ሰዎች መንግስት አላየም። እንደውም አሁን ቀበሌ ላይ ምናምን እርዳታ ሲመጣ እኮ በቃ ዘመድ ከሌለ፣ ቀበሌ ውስጥ ዘመድ ከሌለ ያንን ከህዝብ የተመጣውን እንኳን ማግኘት አትችልም። በቃ መንግስት እታች አልወረደም። ገብተዋል። በገጠር እኮ እኔ አውቃለሁ የገበሬ ማሰልጠኛ እያለ የልማት ጣቢያ ሰራተኞች ተብለው የተቀመጡ ሰዎች ፖለቲካ ሲሰብኩና ስለ ፖለቲካ ሲያደራጁ ነው 1 ለ5 የሚውሉ አሁንም ማለት ነው። እና መንግስት ይህንን ፖለቲካውን እጁን አንስቶ ከገበሬው ላይ እጁን አንስቶ ማለት ነው ነጻ ቢያደርገው፣ አሁን ይሄንን በየቦታው የሚደረገው ትንኮሳ ቢቆምልን፣ ሀገራችንን ሰላም ቢያደርግልን ማድረግ ይችላል። ዘይት አደለ ምናምን እያለ በየፌስቡክ ለሚዲያ ከመልቀቅ ይልቅ ሀገራችንን ሰላም ቢያደርግልንና ሰርተን ብንበላ የሚለውን ለማቅረብ ነው። አመሰግናለሁ። የኔ ጌታ።
በጣም ነው የማመሰግነው። ተባረክ።
መልካም።
እሺ። የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። አርሶ አደር ይከበር፣ አርሶ አደር ይደገፍ። አርሶ አደሩን ማክበር ራስን ማክበር ነው። አርሶ አደሩን መደገፍ ደግሞ ለእኔም ለእናንተም ጸጋ ነው፣ በረከት ነው። እያንዳንዱ እዚህ ከተሜ ቁጭ ብለህ በአማረ መኪና እየተንሸራሸርክ እየወጣህ ምትገባ ሁሉ አርሶ አደር ገበሬው ቀንና ማታ ተፈራርቆበት በሬ ሲያጣ በትከሻው አርሶ ከሚያመጣው የፈጣሪ በረከት ነው እየተቋደስን ያለ ነውና ይህን አርሶ አደር መደገፍ የሁላችንም ግዴታ ነው። ውዴታ አይደለም፣ ግዴታ ነው። አርሶ አደሩ የተሻለ income እንዲያገኝ እውነት ነው። ለአርሶ አደሩ ድምፅ የሚሆነው ማን ነው? የአርሶ አደሩ አንደበት ማን ነው? እስከ ዛሬ ድረስ ግብርናው ለምንድን ነው እንዲከፍለን ያልተፈለገው? ግብርና ከፋይ ነው እያለ የመጣ መንግስት ሁሉ ይሰብክሃል። የግብርና ፖሊሲ እያለ የመጣ መንግስት ሁሉ ይሰብክሃል። አሪፍ ስትራቴጂ አለ። ለምንድን ነው ያልከፈለን እስካሁን? እኔ በጣም የሚቆጨኝ ሁሌም እንደ ምሳሌ ማነሳው ባለፈው እዚህ እንግዳ አድርገን የጋበዝናቸው እንግዳ ነበሩን አይደለ? ከ30 ዓመት በላይ በአንድ የጤፍ ምርት ላይ ከ5 ከ6 በላይ የሚሆን የጤፍ ምርት አግኝተው ምርምር አድርገዋል። ግን እንዲዘሩ ቦታ አልሰጧቸው። ምን ይሰጧቸዋል? ሰርተፍኬት። ግብርና ሚኒስቴር ሰርተፍኬት፣ ጤና ጥበቃ ሚኒስቴር ሰርተፍኬት፣ ኢኖቬሽን ሚኒስቴር ሰርተፍኬት። ምን ያደርግለታል የሰውዬ ሰርተፍኬት?
አይ እንትን ቢሆኑ እኮ ይሰጣቸው ነበር። ካድሬ ቢሆኑ።
አይ ላይ ሰው የላቸውም ሰውየው፣ ለዛ ነው። ላይ ሰው ቢኖራቸውማ ይሰጣቸው ነበር። ለሁሉም ግን አንዳንድ ጊዜ ለህሊናችን መኖር ጥሩ ነው። ህሊናን የሚያክል ዳኛ የለም። ግድ የለህም።
የሰበሰብከውን ያከማቸኸውን ልትበላ የምትችለው ከኔው ከወገንህ ጋር ነው። ብቻህን ልትደሰት አትችልም። ብቻህን ስታለቅስ ብቻ ነው የሚያምርብህ እዚህ ሀገር። ስትስቅ ይስቁልሃል፣ ስታለቅስ ግን ብቻህን ነው ይላል።
ትተው ይሄዳሉ።
አዎ፣ everybody ማለት ነው። አብረን በጋራ ለመሳቅ፣ አብረን በጋራ ለማልቀስ፣ አብረን በጋራ እሴቶቻችንን ማበልጸግ መቻል አለብን። በጋራ ሀገራችንን ማልማት አለብን። አገራዊ የሆነው ፍቅራችን የጋራ መሆን መቻል አለበት። ይሄ ለታይታና ዝም ብሎ የሆነ መድረክ እየጠበቀ ብቻ የታሪክ አዋቂ የምናምን አዋቂ እየተባለ title እየተሰጠው ዝም ብሎ የሆነች ሁለት አንቀጽ ጋሼ ስብዓት በጣም ከምወድለት አባባሉ መሐመድ ና አለኝና አይተሃል፣ ይሄ ሰው አይተሃል፣ ይሄ እንደ ቆርቆሮ የሚጮህ ነው ይልሃል። ምን እንደ ቆርቆሮ የሚጮህ ነው በቃ ይልሃል። እና አንድን መጽሐፍ ያነበበን ሰው ፍራ ነው የሚለው። ብዙዎች ቁንጽል ነገር ያነቡና በቃ ስለ ሀገር ከነሱ በላይ፣ ስለ ብሔር ከነሱ በላይ፣ ስለ ፖለቲካ ከነሱ በላይ የሚናገር ያለ አይመስላቸውም። ብልጽግና ራሱ መፈተሽ ያለበት ከነዚህ ሰዎች አንጻር ነው። ብዙ ደጋፊዎች አፍርቻለሁ ካለ ጭፍን ደጋፊ ገደል ውስጥ ነው ይዞህ የሚገባው። ጭፍን ተከታይ ገደል ውስጥ ይዞህ ይገባል። አሁን እየታየ ያለው ጠቅላላ ተቋማትን ስትመለከት ጠቅላላ ግብሩ አትንኩኝ፣ እኔ ብቻ ነኝ ትክክል ብሎ የሚቀመጥ፣ በነገራችን ላይ ከእምነትም አንጻር ይሄ አላስፈላጊ መኮፈስና አላስፈላጊ ክብርን መፈለግ ከሰማያዊም እምነት አንጻር በጣም የተጠላና ነውር ነው። ክብር በልክ ነው መሆን መቻል ያለበት። ትህትናና ክብር ደግሞ በጣም ይለያያል። ትህትና ሰዎችን አክብሮ መተናነስ ነው። አንድ ሰው አንተ ጋር መጥቶ አንተን ፈልጎ በፍቅር በደስታ በሳቅ ፍላጎቱን አሳክተለት ቢሄድ ማን ነው የሚደሰተው? ከሰውየው በላይ አንተ ትደሰታለህ እኮ። ሰው በገዛ እጁ ነው ደስታውን እያጣ ያለው። ለሰዎች የአገልጋይነት መንፈስ የለንም። አገልግሎት በሙሉ እየተሸጠ ነው። ጸጉሬ ልቆርጥ ነበር ማሜ፣ ያው ለአንተ ስል እንግዲህ ደብዳቤውን ልጻፍልህ እንዳለኝ ሰውዬ ማለት ነው። ለእኔ ስትል አይደለም፣ የስራ ግዴታ ነው። ሂድ ጸጉርን ተላጭ ከፈለግ። እንዲህ ነው መባል ያለበት። ለአንተ ሲል የሚያደርግ ማንም ምንም የለም። ለራሱ ሲል ነው everybody የሚያደርገው። አርሶ አደሩ መደገፍ ያለብህ ለራስህ ስትል ነው፣ ለማንም ብለህ አይደለም። መንግስትም አርሶ አደሩ መደገፍ ያለበት የሚበላው ያጣ ህዝብ እንዳይበላውን። 2 ደቂቃ አለ፣ ጨርሻለሁ።
እሺ፣ እንግዲህ ያነሳነው ሀሳብ ያው አርሶ አደሩን ያየነው ጥንካሬውን፣ ብርታቱን፣ ጽናቱን ወስደናል። አርሶ አደሩ ሲሰራ ለከሌ ብሎ ሳይሆን ህይወቱ መቀጠል አለብኝ ብሎ ሳያስብ የእሱ ህይወት ሲቀጥል ደግሞ የብዙዎቻችን ህይወት የጀርባ አጥንታችን ሆኖ እያስቀጠለ ነው ያለው። ታዲያ ከአርሶ አደሩ ምን እንወስዳለን ስንል ብዙ ነገሮች እንወስዳለን ማለት ነው። አርሶ አደሩ እንዲጠንክሮ ሀገርን ደግፎና አቅፎ ይዞ ሲል እኮ አርሶ አደሩ መጥቶ ዘመቻ ጦርነት ይዋጋል እኮ አይደለም? ሚሊሻ ተብሎ ምን ተብሎ ተሰብስቦ እንደገና ወደ ጦር ግንባር ሄዶ ይህን ሁሉ ዋጋ እየከፈለ ላለ አርሶ አደር ክብር ይገባዋል። ስለዚህ ክብር ይገባዋል ስንል የሚገባውን ክብር ልንሰጠው ይገባል። ሌላኛው ግን በመካከል አርሶ አደሩ እንዳይጠቀም ያደረጉ የአርሶ አደሩ መዥገር የሆኑበት፣ ተባይ የሆኑበት፣ አርሶ አደሩ የተሻለ ነገር እንዳያደርግ ያደረጉትን አስተሳሰቦችና በዛ መካከል ያሉ አካላትን ግን ማጽዳት ያስፈልጋል። አርሶ አደሩ ቀጥታ ከተጠቃሚው ጋር፣ ቀጥታ ከሸማቹ ጋር ተገናኝቶ እርሱም የሚበለጽግበት፣ ሸማቹም ደግሞ ጥርት ያለና ንጹህ የሆነ ነገር የሚያገኝበት format መፈጠር። ያ ታዲያ የሚፈጠረው ከማን ነው ስንል ከእኔ፣ ከአንተ፣ ከሁላችን ይጀምራል ማለት ከመንግስት ይጀምራል፣ ከሁላችን ይጀምራል። ከኔና ከአንተ ይሄው ማህበረሰብን ማንቃትና ለአርሶ አደሩ ክብር እንዲሰጥ ማድረግ፣ ሁላችንም በተሰማራንበት profession ለአርሶ አደሩ የሚገባውን ነገር ማድረግና መርዳት ያስፈልጋል። ሄደን እንኳ ራሱ ብንጎበኘው፣ ሄደን እንኳ ራሱ ብናበረታታው፣ ምንድን ነው ችግር ብለን ብናወያየውና ችግሩን በእርግጥ ለሆነ ፍጆታ ሳይሆን ለትክክለኛው ለመፍትሄ ብናደርግ አንደኛው የስር መሰረታችን ዋናው ማገሩ አርሶ አደር ነው። አርሶ አደሩ ግን በቃኝ ያለ ቀን ነው ትልቅ፣ ግን እሱ በቃኝ አይልም። እስካሁን ጠብቆ ይዞናል እና ይህንን ጠብቆ የያዘንን ዋልታና ምሰሶ ማገሮ የሆነልን አርሶ አደር መደገፋችን የህይወታችን ዋና ቁልፍ ነው፣ ግዴታችን ነው። የሆነ እንትን ሩሩ ሆነን ሳይሆን ግዴታችን ነውና መንግስት፣ ማህበረሰብ፣ ማን የተማረ አካል፣ ተቋማት ይህንን ማድረግ የህልውናችን ግዴታ ነው።
ብዬ እላለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ ፈጣሪ ይጠብቅልን። እንሻገራለን። አዲሲቷ ኢትዮጵያ ትገነባለች። ለሁላችን ሁላችንንም የምታቅፍ፣ በእኛ በእያንዳንዳችን ልብ ውስጥ ያለች ሳይሆን ሁላችንንም የምታቅፍ፣ መብትና ግዴታችንን የምንጠብቅባት፣ የምትጠብቅልን ሀገር ስለምትኖረን፣ ፈጣሪም ይህን ስለሚያደርግ እንሻገራለን። ክፉና መርዛማ የሆነ አስተሳሰባችን አራግፈን ለአዲስ አስተሳሰብና አመለካከት እንንቃ። ሰው እንሁን። ኢትዮጵያዊ ነን፣ ኦሮሞ ነን፣ ኢትዮጵያዊ ነን፣ ትግራዋይ ነን፣ ኢትዮጵያዊ ነን፣ አማራ ነን፣ ኢትዮጵያዊ ነን፣ ጉራጌ ነን፣ ኢትዮጵያዊ፣ ሶማሌ ነን፣ ሰዎች ነን። ይህንን የሚያደርግ ማህበረሰብ ያስፈልገናል። መልካም ጊዜ። ስታዳምጡት የነበረው አዋሽ ኤፍኤም 90.7 ይመለከተኛል ኢትዮጵያ። በፕሮግራሙ ላይ መሐመድ ሲራጅ፣ አብርሃም ሰብስቤ፣ እኔ ታምራት እስካሁን ስናስተናግዳችሁ ነበር። እንግዲህ መጨረሻ ካለክ።
ሰናይ ቀን።
ሰናይ ቀን።